የኔ ናሆም ሊያገባ ነው፣ ያውም ያችን አብረን እንፎግራት የነበረች ዝንጅብል ቅርጽ ማርታ። ሶፋዬ ላይ ቁጭ ብዬ ጥፍሬንም ነገርም ሳኝክ ቅናት ሳመነዥክ ልጆቼ ከባለቤቴ ጋር ከትምህርት ቤት መጡ።
የምታውቃቸው ሰዎች በተደጋጋሚ ለዚህ የተጋለጡ ናቸው እንድል የሚያደርገኝ አንድ ነገር አለ ወይስ ይሄ ዘመን ይሄ እንዲህ ነው? ተጋብተው እንኳን ወንዱ ወደ ሌላ ሲሄድ፣ ሴቷ ስትሄድ።
የሴት መብት ተከራካሪዎች አይወዱኝም ይህን ስለማደርግ። ምክንያቱም ለምሳሌ አሁን ቤዛን ብንወስድ ቀለል አድርገን እና ታዲያ መብቱ ነው እያልሽን ነው እንደዛ ማድረግ? እሷ የሚፈልገውን ነገር ስለከለከለችው እሱ እንደሆነ እንደፈለገ ይሁን ማለት ነው? የሴቶች መብት አይጠበቅም? እኔ መፈክር ይዞ መጻፍ በጣም ነው የሚያስጠላኝ።
ጥቃቅን ትርጉም አልባ መሰል ነገሮች ከፀሐይ ጎልተው እየታዩኝ ያጭሱኝ ጀመር። ሌላው ቀርቶ ልጆቹን አለቅጥ ማቅበጡ ልክ እንደ ክፉ ሴራ እንደ በደል ይቆረቁረኝ፣ በንዴት ያጦፈኝ ጀመር።
ለምንድን ነው ይህችን ሴትዮ ማገባት? ለምንድን ነው ይሄን ሰውዬ የማገባው የሚለውን ጥያቄ በግልጽነት ለራሳችን መጠየቅ ያለብን ይመስለኛል። ስለምወደው የሚለው በቂ አይደለም። ማንም ይሄንን አይነግረንም። ለምንድን ነው የማይነግሩን? እንዳንፈራ ነው። ብዙ ሰዎች ከምታስቡት በላይ ይከብዳችኋል ይሄ ጥያቄ። ላገባ ነው፣ ለምንድን ነው የምታገቢው?
የቀደምት አባቶች ከሚያደርጉት ይልቅ ለምንድን ነው እናቶች ከሚያደርጉት ይልቅ አሁን ያለው ሰው ለፍቺ እጅግ በጣም ፈጣን የሆነው፣ ለመሰልቸት እጅግ በጣም ፈጣን የሆነው? እንኳን ደህና መጣችሁ። ፕሮግራሙ እንደምታውቁት የተለያዩ ደራሲያን የሕይወት ታሪካቸውን የጻፉ አንጋፋ ሙያተኞችን እና በልዩ ልዩ የሙያ መስክ የሚታወቁ ሀሳባቸውን በመጽሐፎቻቸውን አስፍረው የቆዩልንን ጸሐፍት የምንጋብዝበት ፕሮግራም ነው። ፕሮግራሙ ደራሲያኑ ስለ ጻፏቸው መጽሐፍት የምንጠይቅበት፣ ሀሳብ የምንለዋወጥበት፣ ቀረቤታችን የምናዳብርበት እንደሆነ ታውቃላችሁ። የተለያዩ ደራሲያንን ስንጋብዝ ቆይተናል። ዛሬ ደግሞ ብዙዎቻችሁ በመጣች ባየናት በጠየቅናት ስትሏት የቆያችሁትን ህይወት እምሻው አለማየሁን ጋብዘናል። ህይወት እምሻውን ወደ መድረክ እንድትጋብዙልኝ በትህትና ጠይቃለሁ። ከቅርብ ጊዜ ወዲህ እንደምታውቁት ሴቶች እየበረቱልን ነው። ህይወት ደግሞ እንግዲህ ከ2007 ጀምሮ ፍቅፋቂን ባርቾን ስታስነብበን ቆይታለች። ዛሬ ደግሞ ማታ ማታ የሚለው መጽሐፍ ላይ ነው ቆይታ የምናደርገው። ህይወት፣ ለምንድን ነው ማታ ማታ የከያንያን ትኩረት ሲሆን የሚታየው? ሰዓሊያን ይስሉታል፣ ደራሲያን ይጽፉለታል፣ ድምፃውያን እንኳን ማታ ማታ በጣም የዘፈን ርዕስ ይሆናል። የታመመው ህመሙ የሚበረታበት፣ የናፈቀው ናፍቆቱ ጨከን የሚልበት፣ ለእኛ ማታ በጣም ብዙ መልክ አለው። አንቺ በመጽሐፍሽ የነገርሽን ማታ ማታ እንዴት ያለው ነው?
በእኔ እይታ ወይም ደግሞ እዚህ ውስጥ በተጠቀሰችው ገጸ ባህሪ እይታ ሁለት አይነት ሰው አለ በባህሪ፣ በድርጊት፣ በአኗኗር። ቀን ቀን በፀሐይ የሚታየው ማንነቱ አለ ወይም ማንነቷ አለ። ሰዎች በብርሃን የሚያዩዋት፣ እች ናት ብለው የደመደሙላት፣ ምናልባት በተማሪነቷ ሊሆን ይችላል። ያው በምንጫወተው ሚና ነው አይደለ? ማንነታችን እንዲህ ናት፣ ተማሪ ናት፣ ሰራተኛ ናት፣ እንዲህ ናት እየተባለ ስለሚባል ሰዎች ከምንሰራው ነገር ጋር አገናኝተው ማንነታችንን የሚሰጡት ብዙ ጊዜ በቀን ነው። ማታ ደግሞ የራሱ ጸጋ አለው። አንደኛ የመደበቅ ጸጋ አለው፣ የመሸፈን ያለመታየት እድል አለ ማታ ሲሆን። ስለዚህ ማታ ሰዎች ብዙ ጊዜ ከቀኑ ምናልባትም በተቃራኒ ደረጃ ሊቀመጥ የሚችል ባህሪያቸው የሚወጣበት፣ ቀን ቀን የማያደርጉትን ነገር ጨለማን ተገን አድርገው በሉት ወይም የቤታቸውን ግድግዳ ተደብቀው በሉት በብቸኝነት ሊሆን ይችላል፣ ወይም ደግሞ ቀን ከማያገኟቸው ሰዎች ጋር አዲስ ማንነት የሚሰሩበት፣ ከዛ ደግሞ ጠዋት ያንን ማንነት አፍርሰው እንደገና ቀን ወደሚታወቀው ማንነታቸው የሚሄዱበት ሊሆን ይችላል በዚች ገጸ ባህሪ። ስለዚህ እሱ ነው። ከውበት አንጻር ግን ማታ ደግሞ ያምራል። እንዲሁ ለስነ ጽሁፍም ለዘፈንም በተለይ ከፍቅር ጋር በተገናኘ ግልጽ የሆነ ግንኙነት አለው ማታ ከፍቅር ጋር አይደለም፣ ከጾታዊ ፍቅር ጋር። ስለዚህ ከያንያን ወደዛ የሚጎተቱት ምናልባት የማታ ስብህት በጣም ከፍ ያለ ስለሚሆንና ይሄ ለፍቅሩም ለምኑም ሁሉ ነገር የሚደራበት የቀን ሸክማችንን የምናራግፍበት ሰዓት ስለሆነ እሱ ሊሆን ይችላል። ግን መላምት ነው ይሄ ሁሉ።
እውነት ነው። እያንዳንዱ ሰው አእምሮ ውስጥ የሚያውቃቸው ብዙ ማታዎች አሉ። አሁን ያንቺን ራሱ ማታ ማታ ሳነብ አንድ በጣም ስሜት የሰጠኝ አገላለጽ አለ። ከፍሎኝ ስለሆነ የሚያድረው ትላለች፣ በር አይከፍትልኝም አክብሮት በቃ ሱቅ ሄዶ እቃ እንደ መግዛት ነው። ምንም የተለየ ነገር የለም። እና ዶስቶቭስኪ የጻፈው ፋሲል ይትባረክ የተረጎመው የስርቻው መጣጥፍ የሚል መጽሐፍ አለ። እና እዛ ላይ ሴተኛ አዳሪዋን ምን ይላታል? በሚቀጥለው ዓመት እኮ ዋጋሽ ይቀንሳል ይላታል። በሚቀጥለው ዓመት ማንም ሰው በአክብሮት አይጠራሽም፣ ማንም ሰው እንደዚህ አይሆንልሽም እያለ ሲናገር ልክ በራሱ አንዳንዴ ገዝተን የምናገኘው ነገርና ወደን የምናገኘው ነገር ልዩነቱ በደንብ እንዲታይ፣ ልክ የዩኒቨርሲቲ ተማሪ የሆነች ሴት ማታ ህይወቷ ሌላ ነው። አዲስ አበባ ውስጥ ደግሞ በደንብ አለ። ቅዳሜና እሁድ ህይወታቸው ሌላ ይሆናል። አሁን ይሄ አጫጭር ትረካዎች እንግዲህ በወጎች ትታወቂያለሽ። አጫጭር ትረካዎች አሉ። አንዱን ታሪክ ሳነበው ማለት የሚጠበቅብሽን ስለማታደርጊ ነው ሌላ ሴት ጋር የሚሄደው የሚል አንድ ገጸ ባህሪ ሳነብ ከዚህ በፊት ዓለም ፀሐይ ወዳጆ የተጠየቀችው ጥያቄ ትዝ አለኝ። ወንድ ሆነሽ ታውቂያለሽ ወይ ተብላ ማለት ነው። እና ወንድ በጣም ብዙ ጓደኞች ከሌሏት በስተቀር ህይወትን ብሻው በዚህ ልክማ ልትቀርጸው አትችልም እሱ እየተባባልን ነበር። እንደዚህ አይነት character ኦች እንዴት ነው የምታገኛቸው?
የምታወራው ስለ ቤዛ መሰለኝ፣ ቤዛ ስለሚባለው ታሪክ። እኔ ምናምን አለው ብዙ ጊዜ ሴቶችን ታሪክ ነው የምጽፈው፣ ቅርቡ እሱ ስለሆነ ያው ሴት መሆኔ አንድ ነው። ሁለተኛ በብዛት በቀጥታ ልምዱን የማገኘው እንደ ሴት ስለሆነ ቀላል ነው ሴትን መጽሐፍ። ግን ደግሞ እንደ ደራሲ ወይም ደግሞ ጽሁፍ እጽፋለሁ፣ የፈጠራ ጽሁፍ እጽፋለሁ እንደሚል ሰው ሌላም ነገር መሞከር ተገቢ ነው። አንድ የማምነው ነገር እንደ ሰውም እንደ ጸሐፊም ነጠላ ታሪክ የለም በዚህ ምድር ላይ። ሁል ጊዜ ለምሳሌ ቤዛ፣ ምናልባት ላላነበባችሁት ይቅርታ እየጠየቅኩኝ፣ ጓደኛዋ ይወሰልትባታል። ቤዛ ናት የምትነግረን ታሪኩን። ከሱም አንጻር በአንድ በኩል እናገኘዋለን። ግን ለምሳሌ በቤዛ ብቻ ብጽፈው፣ ቤዛ ብቻ ያንን ትረካ እንድታደርግ ብፈቅድላት ምን አድርጋ ነው የምትነግረን? ቤዛ ጸዳ ጸዳ አድርጋ አይደለ? እሷን ጥፋት አጥፍታ መርጣ፣ እሷ ያጠፋችውን እየደበቀች፣ እሱ ያደርገውን ነገር እያጎላች፣ ምናልባትም በጥቂቱ እያጋነነች ቀለም እየቀባች ነው። ይሄ የሰው ልጅ ባህሪ ነው። የራሳችንን ታሪክ ስንናገር ሁል ጊዜ ራሳችንን ቅዱስ፣ ራሳችንን ነፃ አድርገን ነው የምንናገረው። ስለዚህ ያ ደግሞ ምን አይነት አደጋ ያመጣል? ከአንድ ሰው አንጻር ብቻ ነው ያንን ታሪክ የምናገኘው። ይሄ በፖለቲካውም በሁሉም ነገር የምናውቀው ነገር ነው፣ ምን ያህል አፍራሽ እንደሆነ እንዲህ ያለ ነገር። እና ይወሰልትብኛል ብላ ስትነግራችሁ የመጀመሪያው ሀሳባችን ሀዘኔታ ነው። እንዴት አባቱ ነው፣ እንዴት አባቱ ቢንቃት ነው፣ ምን አይነት ውሻ ነው፣ እንዴት እንደዚህ ያደርጋል ብለን እንናደዳለን። አብረናት ያንን የንዴት ፈረስ እንጋልባለን አይደለ? ምን አርጋ ነው ብለን ግን ከጠየቅን ምናልባት ያኛው ሰውዬ ደግሞ የራሱ ከእሷ አንጻር የሚሄድ የሚነግረን ታሪክ ይኖራል። እና ሁል ጊዜ አንድ ታሪክ የአንድ ሰው ብቻ አይደለም። ሁለት ሰዎች ካሉበት የሁለት ሰዎች ታሪክ ነው። አንድ ነገር የሚደረግበት ምክንያት አለ። ስለዚህ ለሁለቱም ተገቢውን የአየር ሰዓት በሉት መስጠት ተገቢ ይሆናል ማለት ነው። ስለዚህ ወንድ መሆን አይፈልግም። የሰዎችን ታሪክ ቁጭ ብሎ ማዳመጥ ሊሆን ይችላል፣ መጽሐፍ ማንበብ ሊሆን ይችላል፣ ወይም ደግሞ ያንን ማመን፣ የመጀመሪያው ሂደት ያንን ማመን ነው። ሁሉም ታሪክ ምሉእ አይደለም በራሱ ብሎ ማመን ተገቢ ነው እና ለሴቷ ማዳላት ይሆናል ማለት ነው ያንን እየቆረስኩ ባልናገር። አንዳንድ የሴት መብት ተከራካሪዎች አይወዱኝም ይህን ስለማደርግ። ምክንያቱም ለምሳሌ አሁን ቤዛን ብንወስድ ቀለል አድርገን እና ታዲያ መብቱ ነው እያልሽን ነው እንደዛ ማድረግ፣ እሷ የሚፈልገውን ነገር ስለከለከለችው እሱ እንደሆነ እንደፈለገ ይሁን ማለት ነው፣ የሴቶች መብት አይጠበቅም። እኔ መፈክር ይዞ መጻፍ በጣም ነው የሚያስጠላኝ።
ማለት አሁን እኔ ያንን ታሪክ ስጽፍ ስለ ሴቶች እኩልነት እያሰብኩ አልጽፍም። የሰው ታሪክ ነው እየጻፍኩ ያለሁት። ስለዚህ ሁለት እንከን ያለባቸው፣ ሁለት ጎደሎ የሆኑ፣ ሁለት ሰባራ የሆኑ ሰዎችን ታሪክ እየጻፍን ነው። ሁላችንም ሰባራ ስለሆንን ማለት ነው። እና ለቤዛ ወገንተኝነት ይዤ ሴት ሆኜ ከጻፍኩኝ ለምን የስነ ጾታ ትምህርት ቤት አላስተምርም? ለምን ድርሰት እጽፋለሁ? ድርሰት አይሆንማ፣ አጀንዳ ይዤ ነው የምጽፈው። እና አንዳንድ ጊዜ እንደዚህ አይነት ጥያቄ ሲነሳ በጣም ቅር ይለኛል። እና ነፃነት ከሌለው ደራሲ ከእንዲህ ያለ ነገር ራሱን ነፃ አውጥቶ ካልጻፈ አስቸጋሪ ነው የሚሆነው። አሁን ራሱ ደራሲ ነፃነት ከሌለው ስላልኩኝ የሚናደድ ሰው ሊኖር ይችላል። ከዛ አንጻር ለምን ደራሲ ታላልሽም? ትንሽ ያነቅፋል። እንደዚህ አይነት ነገር እንትን እያልን እየጠበቅን አፍ አፍ የምንል ከሆነ በጣም የፈጠራ ነፃነትን ይጋፋል፣ ብዙ ነገሮችን ያበላሻል ብዬ አስባለሁ። አሁን ግን ሌላ ነገር ውስጥ ገባሁ። ለሁሉም ዋናው ነገር ለታሪኩ ታማኝነት ነው ብዬ ስለማምን ነው። እና ደግሞ እንደ አብሮኝ አለ፣ ባለቤቴ አለ እና ቁጭ ብዬ አጠናዋለሁ አንዳንዴ፣ በዛም እጠቀማለሁ ማለት ነው።
ይሄ እንግዲህ በጣም ከማስተዋል፣ ልብ ከማለት፣ ዘመንን ከመረዳት አንጻር እንደሆነም እረዳለሁ። ራሱ ቅድም የተናገርሽው ነገር አለ። መፈክር ይዤ ተልእኮ ይዤ አልጽፍም ያልሽው ማለት ነው። እኛ ሴቶች የሚደርስብንን በደል እያየውማ ዝም አልልም ብላ ብዕር የምታነሳ ሴት አለች። ወንዶች በህይወታችን ውስጥ ጣልቃ ባይገቡብን ኖሮ የምንኖረው ኑሮ አይነት ይዘት አላቸው ማለት ነው።
እሱ ችግር አለው እያልኩ አይደለም። ግልጽ ለማድረግ ያህል ሰው በፈለገው መልኩ በፈለገው ቅርጽ የሚፈልገውን ነገር መጻፍ አለበት። እኔ እንደ ህይወት የምሻው ግን በተለይ የፈጠራ ጽሁፍ ስጽፍ ወይም ድርሰት ስጽፍ ሴት መሆኔን መርሳት እፈልጋለሁ። እስከዛ ድረስ ነው የሚሄደው። ምክንያቱም ያንን ነፃነት ማጣት ስለማልፈልግ ስራዬ ከሴቶች መብት ጋር ያገናኛልኛል። በሌላ መልኩ ለሴቶች መብቶች የምከራከርበት ብዙ መድረክ አለ። የማልፈልገው ነገር ግን ድርሰቴ ውስጥ እንዲመጣ ነው። አጀንዳ ድርሰቴ ውስጥ፣ ምንም አይነት አጀንዳ፣ የሴቶች መብት ብቻ ሳይሆን ምንም አይነት አጀንዳ ድርሰቴ ውስጥ እንዲመጣ አልፈልግም። የዛ ጊዜ እኔ አይደለሁም ብዬ አለቃ ይሆንብኛል። እና ብዙ አለቃ አለን አይደለ? መስሪያ ቤት እሄዳለሁ፣ ለእንጀራ የምሰራው ስራ ጋር አለቃ አለብኝ። እና ይቺ ናት ብቸኛ ነፃ ያለችኝ ቦታ ይቺ ስለሆነች ማንም ሰው እንዲህ ብለሽ ጻፊ እንዲለኝ አልፈልግም። ነፃ ሆኜ መጻፍ ስለምፈልግ ነው። እና ምናልባት ማስተካከል ካለብኝ ብዬ ነው።
አይ፣ ግልጽ ነው። አሁን ምን ብለሽ ነበረ ቅድም? ልክ ወሰለተ እንደዚህ ሙሉን ታሪኩን ሳነበው አሁን የቋንቋ ፍሰት በጣም ይገርማል፣ ውብ ነው። ፈገግ ተብሎ የሚነበቡ፣ ቆጣ ተብሎ የሚነበቡ ነገሮች መግለጽ ትችያለሽ። ልክ ምንም ጥርጥር በሌለው መንገድ ለማስተማሪያነት፣ ስለ አጫጭር ትረካዎች አጻጻፍ ለማስተማሪያነት ሊሆኑ የሚችሉ በደንብ አድርገሽ ልቅም አድርጎ መጻፍ ትችያለሽ። እንደ አጠቃላይ ሳይ ደግሞ ወይ የምታውቃቸው ሰዎች በተደጋጋሚ ለዚህ የተጋለጡ ናቸው እንድል የሚያደርገኝ አንድ ነገር አለ ወይስ ይሄ ዘመን ይሄ እንዲህ ነው? ተጋብተው እንኳን ወንዱ ወደ ሌላ ሲሄድ ሴቷ ስትሄድ መወስለት ቅድም ያልሽው በየአንዳንድ ታሪኮቹ ላይ እየተደጋገመ የሚመጣ ይሆናል። አይ እንደው የእኛ ዘመን ነው የሚያጋጥሙሽ ወይ? አንዳንድ ጊዜ አንድ ታሪክ እንሰማና ያንን ነው በተለያየ መንገድ የምትገልጭው እና ያ መነሻዎቹን ለማወቅ ነው።
እሺ፣ የመጀመሪያው ሰው አይደለህም እንደዚህ ለማለት። አንዳንድ ጊዜ ተደጋግመው የሚመጡ ሀሳቦች አሉ። ጥሩ አሪፍ ነው። አስቤው አላቅም። ተጠይቄም ባውቅ አስቤው አላቅም። የመጀመሪያው ነገር ምናልባት አካባቢ ያሉ ታሪኮች እነዚህ ሊሆኑ ይችላሉ እና የምቀዳው ከዛ ወንዝ ከሆነ ተመላልሼ እሱን እያመጣሁት ሊሆን ይችላል። ሁለተኛ በበቂ አልተጻፈም ብዬ አስባለሁ። በእኛ ትውልድ፣ ከኛ በፊት በነበረው የአማርኛ ስነ ጽሁፍ ቢያንስ ስለ መወስለት ይጻፋል፣ ግን የሚጻፍበት የራሱ አግባብ አለው። የእኛ ትውልድ ያው እንደ ማንኛውም ትውልድ የሚወሰልት ብዙ ሰው አለው። ያንን ሁኔታ በእኛ ዘመን ቋንቋ፣ በእኛ ዘመን አስተሳሰብና በእኛ ዘመን መቼት መጻፉ ትርጉም አለው ብዬ ስለማስብ ሊሆን ይችላል። አንዳንዴ ደግሞ እንደ ሴት ብዙ ጊዜ አይጻፍም፣ እንደዛ ፍርሃት አለ እነዛ አይነት ነገሮች ውስጥ ለመግባትና እሱ ሊሆን ይችላል። ሁሉም ሰው ትዳሩ እየፈረሰ ይመስላል፣ አካባቢሽ ያለው ትዳር በሙሉ እየተተራመሰ ይመስላል የሚሉ ሰዎች አሉ። ነው፣ እውነቱን ለመናገር አንዳንድ ጊዜ በትልቅ እየፈረሰ ባለ ቤት ውስጥ የሆነች ትንሽዬ ኮንክሪት ቀርታ ወይም ሲሚንቶ ቀርታ ቆሜ እማይ የሚመስሉኝ አይነት ታሪኮች አሉ። በእኔ እድሜ ያሉ ሴቶች፣ ይሄ ረጅም ራሱን የቻለ ወሬ ነው። ግን አሁን እንግዲህ ፊልም ብሆን፣ እኔ ተከታታይ ፊልም ብሆን አራተኛውን ምዕራፍ እየጀመርኩ ነው። ስለዚህ እዚህ እድሜ ላይ ያለን ሴቶች ምንድነን? በሁለት ትውልድ መካከል የታነቅን ነን። አንድም ይሄ ዶሮ ወጥ እንዴት እንደሚሰራ ከእናቶቻችን ተምረናል። ቤት ውስጥ ይሄ ወግና ማዕረጉን ይዘን እንድናድግ በደንብ እንትን ተብለን ተኮትኩተን ያደግነው። በሌላ በኩል ደግሞ ዩኒቨርሲቲ ስንገባ በነፃነት የምንፈልገውን ነገር እንድንጠይቅ፣ የምንፈልገውን ነገር እንድናረግ፣ የስራ መስክ መርጠን በራሳችን ስራ እንድንሰራ ነፃነቱ የተሰጠን ነን። ስለዚህ ምንድን ነው ምለው፣ እኔ ላፕቶፕ ይዘን ዶሮ ወጥ የምንሰራ ሴቶች ነን ባጭሩ። ያ ደግሞ ምን አለው፣ ትዳር ላይ ራሱን የቻለ ትርጉም አለው። ነገሩን በጣም ቀላል ማድረግ አልፈልግም፣ ግን አንደኛ የገንዘብ አቅማቸው ጨምሯል። እነዚህ ሴቶች፣ በእኔ እድሜ ክልል ያሉ ሴቶች አሁን ጥሩ ስራ ስለሚሰሩ፣ ተምረው የሚያገኙት ስራ ጥሩ ገንዘብ የሚያስገኝ ስለሆነ፣ በፊት እናቶቻችን ምናልባት ትንሽ በሚያስከፋቸው ትዳር ውስጥ የሚቆዩበት አንደኛው ምክንያት የኢኮኖሚ ነፃነት ማጣት ነው። እና ያ ነገር ስለተፈታ ሴቶቹ ምናልባትም የታባቱ እንዴ፣ ለማን ብዬ ነው የምቆየው? እኔ የገዛ ገንዘቤን ይዤ አልወጣም እንዴ? እንደዚህ አላደርግም እንዴ ብሎ የማለት ድፍረቱና ጉልበቱ አላቸው። አንድ እሱ ነው። ስለዚህ ምናልባት ትርምሱ፣ ይሄ የትዳር መፍረሱ ምኑ ምኑ የሚመጣው ከዛ ጋር በተገናኘ ነገር ስለሚሆን፣ ያንን ስለማይ፣ ያንን ስለማልፍበት ሊሆን ይችላል። ሁለተኛው በጣም ደርባባና አበሻ ቀሚስ ለብሳ ቡና የምታፈላ ሚስት መሆንም እንፈልጋለን። ከዛ ደግሞ የታባቱ የሚል ሚስት መሆን እንፈልጋለን ሲያናድደን። ስለዚህ በሁለቱ መካከል መታነቅ አለ። እና ብዙ ጊዜ ቅድም ማታና ቀን እያልን ስናወራ ነበር አይደለ? ቀን ቀን የኔ ገጸ ባህሪያት ብዙ ጊዜ ከህዝብ ጋር ሲውሉ ተመሳስለው መስሪያ ቤት አለቃ ሆነው ምናምን እንደዚህ የሚውሉ ሴቶች አሉ። ቤት ሲገቡ ደግሞ የባሎቻቸውን ካልሲ የሚያጥቡ ሴቶች አሉ። ከዛ በነጋታው ሄደው ግን እንዴት ነው እሱ ግን ካልሲ የሚያሳጥበኝ ብለው ደግሞ ጓደኞቻቸው ጋር የሚደነፉ ሴቶች አሉ። እና ገብቷችኋል አይደለ? በሁለቱ መካከል የመወጠር፣ በድሮ በባህል የመወጠርና ነፃ ሆኛለሁ የሚለው አስተሳሰብ ውስጥ መወጠር አለ። እና ያ ወደ ትዳር መፍረስ ብዙ ጊዜ ይመራል። ይሄ በጥናት አልተረጋገጠ ይሆናል፣ ግን ይመራል። እና እዛ ውስጥ ስለምዋኝ ሊሆን ይችላል እነዚህ ነገሮች ተደጋግመው የሚመጡት ብዬ የማስበው። በጣም ረጅም መልስ ለአጭር ጥያቄ።
በጣም አስፈላጊ ነው። እንደውም ለምን መሰለሽ፣ አንደኛው ጥያቄ ምንድን ነበር? ራሱ ዘመናዊነት ያመጣው ነገር የለም ወይ ልልሽ ነበር እና ጥሩ አድርገሽ ነው የመለሽልኝ። የኢኮኖሚ ነፃነት መገኘት መቻሉ ራሱ የዚህ ዘመን መልክ ነው ወይ ወይስ ዙሪያሽ እንዲህ ነው? አእምሮሽ ውስጥ ምንድን ነው እየተመላለሰ ያለው የሚል ጥያቄ ራሱ እንዳነሳ ምክንያት የሆነኝ እንደ በፊቱ አይደለም። አሁን tone ኡ ተቀይሯል፣ ዘመኑ ተቀይሯል። በቃ የኢኮኖሚ ነፃነት ካለኝ ማን ይጋፋኛል አይነት፣ ድሮ ልቦለድ ውስጥ ማናነባቸው አይነት ገጸ ባህሪያት አሁን እየታየ ነው። በራሱ ጥናት የሚጠይቅ ቢሆንም እንቀጥላለን። ከታዳሚዎች የተወሰነ ጥያቄ ይቀበልና ከዛ እንቀጥላለን።
እሺ፣ አመሰግናለሁኝ። ትንሽ late ሆኛለሁ፣ ያመለጠኝን አላወቅኩም፣ ግን እንደ አጠቃላይ ማታ ማታን ወድጄዋለሁ። እኔ በግሌ ቆንጆ ነው። ቅድም እንዳለው ቋንቋው፣ ታሪኮቹ በጣም ብዙ ታሪኮች ናቸው ያሉት፣ ብዙ ሀሳቦች ናቸው ያሉት። ስለዚህ ሰዎች የሚያስቡበት፣ የራሳቸውን ሕይወት የሚገመግሙበት፣ የሚያነጻጽሩበት፣ የሚጽናኑበት ብዙ ሀሳቦች፣ ታሪኮች አሉት። ወደ ጥያቄ ሳልፍ አዳምን ትንሽ ወረፍ አድርገሽዋል እና ስለ አዳም ምንድን ነው የምታስቢው? በትክክል ማለት ከማያደንቁ ሰዎች ነሽ አዳምን፣ አዳም ረታን አንድ ታሪክ ላይ እንደ እርግማንም እንደ እንትንም ትንሽ ነክተሸዋል እና የአዳም ላንቺ ምንድን ነው? ማታደንቂ ከሆነ specially ወይም ማትወጁ ከሆነ የእሱን አጻጻፍ ወይ philosophy ውን specially ከሴቶች ጋር በተገናኘ ምንድን ነው እዛ ላይ ያለሽ ነገር የሚል ነው።
አመሰግናለሁ እህቴ፣ መጽሐፌንም ስላነበብሽ እግዜር ይስጥልኝ። ሚያው ስለሚለው ታሪክ መሰለኝ የምታወሪው። ገጸ ባህሪዋ ናት፣ እኔ አይደለሁም። እዛ ላይ አዳምን የምትራገም ገጸ ባህሪ አለች። ብዙ ጊዜ በአንደኛ መደብ ስለምጽፍ ብዙ ውዝግብ ያስነሳል። የኔ ታሪክ የሚመስላቸው ገብቶኛል፣ አንቺ እንደዛ እንዳላሰብሽ፣ ግን ብዙ ጊዜ እንደዛ አይነት ነገር ይነሳል። በተለይ ፌስቡክ ላይ ጽፍ በነበረበት ዘመን አንድ ጥሩ ያልሆነ ርዕስ ያለው ጽሁፍ ነበረ እና እንዲህ ነኝ የሚል ነው። የምሽት ስራ ስለሚሰሩ ሴቶች ነው። እና እሱ ጽሁፍ እንደተለጠፈ ከአውስትራሊያ ድረስ አንድ እሱን ጽሁፍ ያነበበ ልጅ ስልክሽን ካልሰጠሽኝ ብሎ ጉትጉት አደረገኝ። እንዲህ ምን ሆኖ ነው ይሄ ልጅ ምናምን አልኩና በቃ በጣም በጣም እንትን አለ፣ ጎተጎተኝና ስሰጠው ደውሎ ሳግ አለው እንደ ማልቀስ እና እህቴ አንቺ በጣም ትልቅ ደረጃ መድረስ የምትችይ ልጅ ነሽ። ምን ሆነሽ ነው እንደዚህ አይነት አስቀያሚ ስራ የምትሰሪው? እንዴት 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 እኛ ኢትዮጵያውያን በየሀገሩ ባለንበት ሁኔታ ለገንዘብ ብለሽ እንዴት እንዲህ አይነት ትሰሪያለሽ ብሎ በቃ እምባ እየተናነቀው ነው ያለኝና ይሄን ያህል ሰዎች እኔንና ገጸ ባህሪያቴን እንደሚያምታቱ የገባኝ የዛ ጊዜ ነው። እና ለማንሳት የፈለግኩት ገጸ ባህሪዋ ናት፣ እኔ አይደለሁም። አዳምን እንደውም ብዙ ጊዜ ሰውን እስካሰለች ድረስ እንዴት እንደምወደው ነው የማወራው እኔ ስለ አዳም። የምወደው በሁለት ደረጃ ነው። እንደ ሰው በጣም ወደዋለሁ፣ አከብረዋለሁ። ምክንያቱም አንዳንድ ጊዜ አዳም መሆንህን አታውቅም እንዴ ይለዋለሁ። ለጀማሪዎች ያለው ክብር፣ ፍቅር፣ እርዳታ፣ የሚሰጠው እርዳታ፣ አግኘኝ ካላችሁት አሁን ለምሳሌ ስልኩን አግኝታችሁ ማንንም ሰው ያገኛል፣ ማንንም ሰው ያወራል። እና እኛ የምናስበው ደረጃ ላይ ራሱን ያላስቀመጠ፣ የማይኮፈስ፣ እጅግ በጣም ጥሩ ሰው ነው እንደ ሰው። እሱ ደግሞ ይበልጣል ከደራሲነቱ ብዬ አስባለሁ። መጀመሪያ በዛ በጣም አከብረዋለሁ፣ ወደዋለሁ። ሁለተኛው ደግሞ ምናልባት አብዮት ያስነሳ ሰው ነው ብዬ ነው የማስበው በአማርኛ ስነ ጽሁፍ ውስጥ። ምናልባትም ከዛ በፊት በአማርኛ ስነ ጽሁፍ ውስጥ ጥልቅ ተስፋ መቁረጥ ስሜት ውስጥ የነበሩ ሰዎችም ነበሩ። እኔ አልነበርኩም፣ ግን አዳም ሲመጣ ተነቃቃ ብለው የሚያስቡ ሰዎችም እንዳሉ አውቃለሁ። እዛ ባልደርስም እጅግ በጣም ማከብረው ደራሲ ነው። አንዳንድ ጊዜ የእሱ ቡጢ ያረፈብኝም ይመስለኛል ስጽፍ። አንዳንድ ጊዜ ወደዛ ሄድሽ ተብዬም እወቀሳለሁ እና በአንድ በኩል ለእኔ ክብር ነው እዛ ጋር ጠላውን ባልመስልም ቅራሪ መሆን ደስ ይላል። በሌላ በኩል ደግሞ ራሴ መሆን ስለምፈልግ እፈራለሁ። ግን የእሱ ጥላ በጣም ሰፊ ነው፣ የአዳም ጥላ የእኛ ትውልድ ላይ፣ እና ከእሱ ጥላ ለማምለጥ በጣም ብዙ ስራ ይጠይቃል። እና ይሄው ነው፣ ወደዋለሁ በጣም። እሺ።
አመሰግናለሁ። መጽሐፉን ሙሉ ለሙሉ አንብቤ አጣጥሜዋለሁ። ቅድም ተሟጋች ነች ያሉሽ ሰዎችን እቃወማለሁ። ካነበብኳቸው የተለያየ ርዕስ ገጸ ባህሪያት አንጻር በእድሜ ቢያንስ ከዚህ መጽሐፉ 70 ፐርሰንቱ በገሃዱ ዓለም ያየሁት፣ በተግባር ያየሁትና አሁንም እያየሁት ያለው ነው እና እነዛ ሰዎች ትንሽ አስተያየታቸው የሚቀይሩ ነው። ሌላው ምናልባት ቅድስትና ትዕግስት ያልሻትን እሳት ካየው ምን ለየው ብትያት ደስ ይለኝ ነበረ። ወደ ጥያቄ ልምጣ። አንዳንድ የቃላት አጠቃቀሞችሽን የተወሰኑ እንትኖች ላይ የቃላት አጠቃቀምሽ በድፍረት የተሞሉ ናቸው እና ምናልባት እኔ ከሆነ ደራሲ የተዋሹ የአጻጻፍ ስልት አለ ብዬ ስለገመትኩ የተዋሹ ደራሲ አለ ወይ እነዛን አጻጻፎች ቃላቶች ለመጠቀም? አመሰግናለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ ስለ አስተያየቱ። ስብሐት ገብረ እግዚአብሔር በምን እድሌ። ቅድም ነፃነት ያለኝ ስጽፍ ብቻ ነው ብዬ ነበረ። አለቃ የለኝም ስጽፍ። በቃ በጣም ስለ መጻፍ የምወደው ትልቁ ነገር ነፃነቴ ነው። አለቃ በጣም አልወድም፣ ግን ያው እንጀራ ሆኖ አለቃ አለኝ ማለት ቦታ። ስለዚህ ምናልባት ያን ነፃነት ያለ ልጓም ጋልቤበት ሊሆን ይችላል። አንዳንዴ ይባርቃል ይላሉ፣ ባርቆም ሊሆን ይችላል። እንትናን በመሰልኩ ብዬ ስብሐትን እንደ ደራሲ በጣም ከምወዳቸው፣ ከማከብራቸው፣ ከማደንቃቸው ደራሲያን አንዱ ነው። በተለይም የቀደምት ስራዎቹ ላይ የበለጠ ፍቅር አለኝ። ከቅርቦቹ ይልቅ ቀደምት የነበሩትን ስራዎች እወዳለሁ። ግን እንደ ደራሲ በጣም ማደንቀው ሰው ነው፣ ምንም ጥያቄ የለውም። ግን እንደው እንደ ስብሐት በጻፍኩኝ እያልኩኝ የሰራኋቸው አረፍተ ነገሮች የሉም። ምናልባት ብዙ ሰው ስለሌለ እንደዚህ የሚጽፍ፣ ያው ማነጻጸር ስለሚፈልግ ሰው ወደዛ ሊወስደው ይችላል እና አይከፋኝም፣ አይከፋኝም።
አመሰግናለሁ። መጽሐፎችሽን በጣም ነው የምወዳቸው። ልክ ቤተሰቦቼ ከጓደኞቼ ጋር እንደማወራ ያህል በጣም ግልጽ ናቸው። ደስ ብለው የማነባቸው ናቸው። እዛ ላይ ደግሞ ብዙዎቹ እንዳልሽው የሴቶች ገጸ ባህሪዎች ናቸው። ነገር ግን አንቺ የማደንቅሽ ጠንካራ ሰው ከማውቃቸው ሰዎች ውስጥ አንዱ ነሽ። ግን ብዙ ጊዜ የሴቶቹ character ኦች ትንሽ ደከም ይሉብኛል።
እና ምክንያቱን ለማወቅ ፈልጌ ነው።
ገብቶኝ ከሆነ እስራኤል፣ ደካማ ናቸው ገጸ ባህሪዎቹ፣ ብዙ ጊዜ ገጸ ባህሪያቱ ሴቶቹ ተምሳሌት አይደሉም። የኔ ገጸ ባህሪያት ቅድም እንዳልኳችሁ ተምሳሌት እንዲሆኑ አልጽፋቸውም። ምናልባት ነውር ሊሆን ይችላል እንደዚህ ማለት፣ ግን ሰው የፈለገውን እንዲወስድ ነው ምኞቴ። ግን ደግሞ ምናልባት በአንዳንድ ሰዎች ሚዛን ደካማ ተብለው የሚታሰቡ ሰዎች ያ ድክመታቸው አንድም ወደ ጥንካሬ ሲመራቸው ለማሳየት እሞክራለሁ። ካልተሳካልኝ አላውቅም እንጂ። ሁለተኛ ደግሞ በቃ እውነት ነው። በጣም የምናደንቃቸው፣ የምንወዳቸው፣ በጣም በጥንካሬ በተምሳሌትነት የምናነሳቸው ሴቶች ቤታቸው ሲገቡ ምን አይነት ስብራት እንዳላቸው፣ በምን እንደሚያለቅሱ፣ በማን እንደሚያለቅሱ አናውቅም። እና ምናልባት እኔ ጓዳቸው ገብቼ ስለምጽፋቸው ሊሆን ይችላል። አደባባይ ላይ ያው ልክ ቆዳችንን እንደምንቀባው ማስክ አድርገን ነው የምንወጣው። አሁን ለዚህ ለበሽታው ሳይሆን ለሰው የሚሆን ማስክ አድርገን ስለምንወጣ እንደ ጥንካሬ ያንን ማየት ስለጀመርን ምናልባት ውስጥ ያለው ነገር ተሸፍኖ ሊሆን ይችላል። እና በጣም ተራ ምሳሌ ልስጥሽ። ብዙ ጊዜ በፈረስ ወይ በራይድ እሄዳለሁ እኔ እና ገንዘብ ያለኝ ሰሞን ማለት ነው፣ ደሞዜ እስኪያልቅ በምሄድበት ጊዜ አንዳንድ ጊዜ ሴት ሹፌሮች ይገጥሙኛል እና በጣም ከባድ ጥያቄ ይጠይቁኛል። መጽሐፌን ካነበቡ እንደዚህ እንደዚህ። ከዛ በኋላ አንዳንድ ጊዜ ትንሽ ካወራም በኋላ፣ 10 15 ደቂቃ ካወራም በኋላ ስብርብር ብለው ማልቀስ የሚጀምሩ ሴቶች ይገጥሙኛል። እኔ እኮ የኔ ታሪክ ነው ይሄ እኮ እንደዚህ። እንደ መጀመሪያ ስታገኛቸው ሰላም እንዴት ነሽ ታዲያስ ወዴት ነሽ ምናምን፣ ደስ ስትል ምናምን፣ ከዛ እንደዚህ እየተጋፋች ምናምን ነው የምትነዳው ምናምን፣ ይሄ ደግሞ ምን አባቱ ምናምን እያለች ነው። ልክ እንደዛ ሆና ብጽፋት ምን ብለሽ ነው የምታነቢያት? እንዴት ደስ የምትል ጠንካራ ሴት ናት ብለሽ ነው የምታነቢያት አይደለ? ከዛ በኋላ ስለሆነ ታሪክ ታነሳልኝና ጨዋታው ፈረሰ እኮ፣ በቃ የኔ ታሪክ ነው፣ የኔ ባል በቃ ራሱ ነው፣ እንዴት እንዳየሽው አላውቅም፣ ራሱ እኮ ነው፣ አቃጥሎ ሊደፋኝ ነው፣ አቃጥሎ ሊደፋኝ ነው፣ ይኸው ስንት ዓመት ትልሻለች። ወይ ደግሞ ልጅ መውለድ ያቃታት ሴት አጋጥማኛለች አንድ ጊዜ። በቃ ሳይወለድ ሞተ፣ የኔ ታሪክ ነው። እና ቅድም እንደዛ እንዲህ ብላ ስትነዳ የነበረች ልጅ ከዛ በኋላ ትንሽዬ ልጅ መስላ እምባዋ እንደዚህ በአራት መንታ እየወረደ አጫዎቻት መወርድ ሴት ትሆናለች። እና አንዳንድ ጊዜ ለብሰን የምንወጣው ፊት ትክክለኛ ፊታችን ላይሆን ይችላል። እና ጠንካራ ደካማ የሚለውም ነገር በማን ሚዛን ነው የሚለውንም ነገር ማየት ተገቢ ይመስለኛል። አንዳንዴ እኮ ሴቶች ላይ የሚጠበቀው ጥንካሬ ራሱ አግባብ አይደለም። በቃ ብረት እንድንሆን ነው የሚፈለገው አይደለ? እዚህ ጋ የሆነ ሰው ያቃጥልሻል፣ እዚህ ጋ ልጆችሽ አሉ፣ እዚህ ጋ መስሪያ ቤት ስትሄጂ የሚነዘንዝሽ አለቃ ወይ የምትነዘንዝሽ አለቃ አለች፣ እዚህ ጋ ላይ ኑሮ ይወጋሻል ከጀርባ። እና እንድንቆም፣ ሁል ጊዜ እንድንቆምና እንደዚህ እንደ ብረት እንድንቆም የሚጠበቀውም ነገር አግባብ አይደለም። ለዚህ ነው ብዙ ሴቶች አንዴ ሲሰበሩ መነሳት እስኪያቅታቸው የሚሰበሩት እና ስብርብር የሚሉት። እና አንዳንድ ጊዜ እረፍት መውሰድ ያስፈልጋል፣ ማልቀስ ያስፈልጋል። ምንም ችግር የለውም። በቃ ሁሉ ነገር ትክክል አይደለም። ሁል ጊዜ ሁሉ ነገር አይሳካለትም አንድ ሰው። እና በቃ ትዳርሽ ጥሩ ካልሆነ ማልቀስ አለብሽ፣ ትዳርሽ እስኪስተካከል ወይ እስኪፈርስ ድረስ። ልጆች መውለድ ካቃተሽ ለምን አልወለድኩም ብለሽ ማልቀስ አለብሽ፣ ያንን ነገር አምነሽ እስክትቀበይ ድረስ። ስለዚህ ማልቀስን፣ ስሜትን መግለጽን፣ ስብራትን ማሳየትን፣ ስለ ስብራት ማውራትን እንደ ድክመት ማየትም የለብንም ብዬ አስባለሁ። እና ግን በጣም አሪፍ ጥያቄ ነው። ጠንካራ ሴት ግን በአንቺ ተምሳሌት የምታስቢያቸው ጠንካራ ሴቶችን የምጽፍ አይመስለኝም። ወደፊትም እንደዚህ አፍጥጠው ነው የሚወጡት ብዬ ነው የማስበው። አመሰግናለሁ።
ማህበራዊ ሚዲያን ለስነ ጽሁፍ ፍላጎት መወጫ ከተጠቀሙ ሰዎች መካከል አንዱ እንደሆንሽ አምናለሁ። በደንብ ተደርጎ አንዳንዴ የቅድሙንም አይነት ጥያቄ ለመሸሽ እውነተኛ ታሪክ ወይም ወግ ወይ ጨዋታ ወይ ትረካ እንደዚህ ካልተባለ ሰው በፍጥነት ልክ እንደተደወለልሽ አይነት ነገር ይመጣል ብዬ እገምታለሁ። ነቆራ በሚል ነው አይደል ትጽፍ የነበረው? ለምን መረጥሽው ይሄን ቃል?
ብስለት፣ ስለ ብስለት አንስተሃል። ያን ጊዜ በሳል አልነበርኩም ስጀምረው እንበል። እንደ ቀልድ ነው የተጀመረው። ዝም ብዬ ይሄ ለጓደኞች የምንጽፈው ነገር አለ አይደለ? ዛሬ እንዲህ ሆነ ምናምን ምናምን እያለን እንጂ ገጽ ይሆናል፣ ከዛ መጽሐፍ ይሆናል ምናምን ብዬ ስላሰብኩ እውነቱን ለመናገር አስቤበት አይደለም ያወጣሁት። ስለዚህ አሁን መጥቼ እንዲህ አሰላስዬ እንትን ብዬ ነው ነቆራን የመረጥኩት ብል ውሸት ይሆናል። ዝም ብዬ ነው በቃ እንትን ነው የማየውን ነገር መተቸት ስለነበረ መተቸት የሚለውን ቃል ተከተልኩኝና ቆንጆ ቃል ምንድን ነው ለዚህ ነገር ብዬ አሰብኩኝ፣ ነቆራ አልኩት። ሌላ ምንም እንትን የለውም እውነቱን ለመናገር ለዛ ነው። ከዛ በኋላ ግን እየሰፋ ሲሄድ እንደውም ስሙን ለመቀየር ሞክሬ ነበረ። ግን በዛ ሰዓት ፌስቡክ ላይ 3000 ተከታዮች ካገኘ በኋላ አንድ ገጽ ስም መቀየር አይፈቅድም። ስለዚህ በቃ መቀየር የማልችለውን ነገር በመውደድ አንደኛ ነኝ እኔና ወደድኩት።
አሁን አጫጭር ትረካዎችን ታነቢያለሽ፣ ትጽፊያለሽ እንበልና አሁን ከሞት በኋላ ስላለ ህይወት ስናወራ አሁን ህይወት ምሻው ቦታዋ ሲኦል ወይም ገነት እስከሆነ እስኪወሰን ድረስ 15 ደቂቃ ቢሰጣትና አንድ ትረካ ብታነብ የማንን ትመርጣለች? አሁን ብለው ብለው ከአእምሮዬ ሊጠፋ አይችልም አልቻለም የምትይው አጭር ትረካ?
አማርኛ? በአማርኛ?
እሺ፣ ሁለት ላድርግልሽ።
ከአማርኛ ከሆነ አጭር አጭር አይደለም ግን ያው በአጭር ልብ ወለድ ነው የሚመደበው ብዬ አስባለሁ። በጣም ከባድ ነው። ይወስዳል መንገድን የአዳምን 15 ደቂቃ ይበቃኝ አይበቃኝም? ብዙ ጊዜ ስላነበብኩ። እሺ፣ ወይም ደግሞ ውይ በጣም ከባድ ነው። መጀመሪያ የመጣልኝ በቅርብ እያነበብኩት ስለነበረ ለእንትን የእንግሊዝኛ እንትን ነው ድርሰት ነው፣ የዶርቲ ፓርከር The Telephone Call የሚል፣ እንደውም ተርጉሜዋለሁ ወደ አማርኛ እሱን፣ አልደወለም በሚል ተርጉሜዋለሁ። በጣም በጣም ነው የምወደው እሱን ታሪክ፣ እጅግ በጣም ነው የምወደው። አማርኛ ከሆነ እርግጠኛ ነኝ ከአዳም ነው የሚሆነው ብዬ ገምታለሁ። ላሳጥርና ከምወዳቸው ውስጥ የአዳም ታሪኮች ረጅም ናቸው፣ አጭርም ሆነው ረጅም ናቸው እና ኦቾሎኒ፣ ኦቾሎኒም በጣም ነው የምወደው።
ለምንድን ነው እንደዚህ ያልኩት? አሁን ለምሳሌ እኔ የጋሽ ስብሐትን ትረካዎች እወዳቸዋለሁ፣ የአዳምን እንዲህ እያልኩ ብዙዎቹን ልጠቅስ እችላለሁ። አንዳንዴ ራሴን እጠይቀዋለሁ፣ እንዲሁ አንድ ብቻ ተብዬ ብጠየቅ ምን ይወጠኛል እያልኩ ማለት ነው። ሁሉንም የአንድ ሰው ልንወድ አንችልም። ከዘፋኝ እንኳ ስናይ አስቴር አወቀ ትዝታዎች በጣም እወዳቸዋለሁ፣ ግን ሁሉም አሪፍ ናቸው ማለት አይደለም። ልክ እንደዛ ማለት ነው። በዚሁ ሰዎች ፍላጎትሽን ፍቅርሽን እንዲያውቁ ነው። ልክ አጫጭር ትረካዎቹ ሲጀምሩ ምን ታደርጊያለሽ? አንዳንዴ መነሻ ሀሳብ ብለሽ ዘፈኖችን፣ ትረካዎችን ጠቅሻለሽ። በምን ያህል መጠን ነው? አሁን እዚህ ደራሲዎች አሉ፣ ወጣት ደራሲያን አሉ። መነሻ ማለት እስከ ምን percent ሲሆን ነው? ምን ያህሉን ነው የምታሳድጊው? አንዱን እንድትነግሪን ነው። ለምሳሌ ይህንን ታሪክ የጻፍኩት እንደዚህ እንደዚህ ሰማሁኝና ለምን በዚህ መንገድ አላሳድገውም? አሁን ዛሬ ቀኑ መቼ ነው አይነት ጥያቄ ማለት ነው። ልክ አንዱ ትረካ በዚህ ልስ አይደለ መነሻው የህንድ ታሪክ መሰለኝ። ከዛ አንቺ አጭር ልብ ወለድ አደረግሽው። እንዴት ነው ተነክተሽ ወደዚህ የምትመልሽው?
በጣም በጣም ቆንጆ ጥያቄ ነው ይሄ። ሁሌ ራሴን የምጠይቀው ጥያቄ ነው። እንደውም አንድ ቀልድ አይቼ ነበረ። Inspired by አሁን አሁን stolen from ተብሎ መተርጎም አለበት እየተባለ ነው። በእንትና አነቃቂነት ጻፍኩ ሲባል ከእንትና ሰረቅኩት እየሆነ መጥቷል። ምክንያቱም ሁሉንም ነገር እንወስድና አነቃቃኝ ብሎ የመሸወድ አይነት ነገር አለ የሚለውን ለመሸንቆጥ ነው። መነሻ ሀሳብ የምለው ሀሳብ ነው። አንድ መስመር ሀሳብ። ለምሳሌ አሁን ያነሳኸው ታሪክ ላይ ፊልም ሳይሆን The Kite Runner የሚል ቆንጆ መጽሐፍ አለ እና ከዛ ላይ ነው እያነበብኩት። የሆነች ትዕይንት እንበላት አለች። ሚስትና ባልየው አብሮ ከሚወሰልታት ሴት ጋር ሚስትየው ስትገናኝ ነው፣ አታውቅም። ያቺ ሁለት ወይ ሶስት መስመር የምትሆን እንትን አለች፣ ትዕይንት አለች ያቺ። እና ልክ እሷን ሳስባት በፊት አስበው የነበረ ታሪክ ትዝ አለኝና በቃ ይሄ ነው እንትኑ አስኳሉ ይሄ ነው፣ መገናኘት አለባቸው ብዬ አሰብኩኝ። እና አንዳንድ ጊዜ እንደውም አላስፈላጊ ነው ብሎ የሚከራከረኝም ሰው አለ። አሁን ይሄ ትንሽ እንትን እኔ ደግሞ በጣም ነው የምፈራው እንደዛ ማድረግ፣ ነውር ስለሆነ፣ ማንም እንትን ላይ አይቶ አንቺ ሌባ ምናምን ስለሚለኝ ሳይሆን ነውር ስለሆነ ለዛ ሰው ተገቢውን ነገር መስጠት ስላለብኝ ነው። ያንን ሰውዬ አላገኘውም። የአፍጋኒስታን ታሪክ ነው ምናምን ከየትም እንትን ሊል አይችልም። ግን ተገቢ ሆኖ ስለማገኘው ነው። እና መነሻ ሀሳብ ካልኩኝ ምናልባት እንደዚህ ብልጭ የምትል ነገር የለችም የሆነ እንትን የሚሰጣችሁ። አንዳንድ ጊዜ ደግሞ አጽመ ታሪክም ሊሆን ይችላል። አንድ ኬንያዊ በቅርብ ያገኘሁት በጣም የምወደው ቢኮዙሉ የሚባል አጫጭር ታሪኮችን የሚጽፍ ሰው አለ። እና እሱ ምንድነው የሚያደርገው? ሰዎችን እያገኘ ታሪካቸውን ነው የሚጽፈው። ካፌ ይቀጥራቸውና ለምሳሌ እኔ አሁን ካልዲስ እየቀጠርኩኝ ቁጭ ብዬ እነሱን ታሪክ ብጽፍ ማለት ነው። እዚህ ጋር ሰዎች ቀጥሬ 10 ሰው አለኝ፣ በቃ 10 ታሪክ ይኖረኛል አይነት ነገር ማለት ነው። ደስ የሚል ነገር ነው ሀሳቡ። ከዛ አሁን ቅድም ስትል የነበረው ነገር ወግና ልቦለድ እየተደባለቀ የሚለው ነገር የእሱን እንትን ነው የወሰድኩት፣ የእሱን ቅርጽ፣ የእሱን ይሄ ታሪኩ እንዴት እንደሚጻፍ እንትን ምንድን ነው አጽሙን ማለት ነው። ስጋውን እኔ ነኝ የምሞላው፣ አጽሙን ግን ከሱ ወስጃለሁ። ስለዚህ ቢኮዙሉንም አንድ ሁለት ቦታ እንደዚህ ጠቅሻለሁኝ። ትርጉም ትርጉም ነው። ከዛ ደግሞ ይሄ ጎተት ያለ የሚወሰድበትን ደግሞ በሌላ መልኩ እውቅና ለመስጠትና ስማቸውን ለመጥቀስ እሞክራለሁ ማለት ነው። እንደዛ ነው። ግልጽ ከሆነ እኔ ራሴ ትንሽ ስለሚያወዛግበኝ ነው። ሌባ ነኝ እንዴ ምናምን ያልኩኝ።
አይ፣ መነሻ ሀሳብ ምንጭ መጥቀስ እስከምን ድረስ እንደሆነ እኛም እንድናውቀው ስለፈለግኩ ነው። እንዲህ ያለ ፕሮግራም ስናዘጋጅ አንዳንዴ ከዚህ በፊት አይተናቸው ወይም ብዛም መድረክ ላይ የማይገኙ ሰዎች ይታያሉ። አሁን እዚህ ዝግጅት ላይ ጋሽ ዘሪሁን አስፋውና ጋሽ ደረጀ ገብሬን ስላየኋቸው የስነ ጽሁፍ ምሁራን ናቸው፣ ተመራማሪዎች ናቸው። እና እንደው በዚሁ አጋጣሚ አክብሮቴን ለመግለጽ ነው። እንኳን መጣችሁልን። የምትሉት ካለ እንሰማለን፣ የምትጠይቁት ካለ ግን በራሱ መገኘት መቻል ራሱ በአድባር ስር እንደመጠለል ነው እና ደስታችን መግለጽ እንፈልጋለን።
በጣም በጣም አንድ ነገር ልበል፣ ጋሽ ደረጀ ዘመዴም ነው በነገራችን ላይ፣ በዝምድናም ነው የመጣው ማለት ነው። እሺ። ጋሽ ዘሪሁን ግን እግዚአብሔር ያክብርልኝ፣ በጣም ትልቅ ክብር ነው ለእኔ።
ጋሽ ዘሪሁን ብዙ ኮርሶች ስለሰጠኝ የኢትዮጵያን ስነ ጽሁፍ ከማይባቸው መስኮቶች መካከል ሁለት መስኮት ቢኖር አንዱን መስኮት ያቀበለኝ እሱ ነው። ስለዚህ ለዛ ነው ድንገት ዞር ስል ሳየው ደስ አለ።
እኔ እንግዲህ ይኸውልህ የእኔ ቤት ግድግዳ ነው። ለዛ ነው መስኮት የሌለኝ፣ ስነ ጽሁፍ ስላልተማርኩ ነው ማለት ነው።
እሺ፣ እዛ ጋር።
እሺ፣ አመሰግናለሁ። ህይወት፣ ስላየሁሽ ደስ ብሎኛል። ከብዙ ጊዜ በኋላ ነው። ምናልባት ባርቾ የሚለው መጽሐፍ ሲመረቅ ነበርኩኝ እና በፌስቡክ ነው ማቅሽ። በፊት ትጽፊ ነበር። አሁን ላይ ወይ page ኡን ቀይረሽዋል ወይም እሺ፣ አይሰማም። ቀደም እንደውም እንዳለ የጠየቀሽ ጥያቄ ላይ ይሄ 15 ነው 30 ደቂቃ ያልካት እንትናን ብትለው ጃርሶ ሞት ባይኖር ነው ብትለው የሚል ነገር እየመጣብኝ ነበር። በጣም ነው የምወደው በተለይ ይሄ አስኮ ጌታውን የሚለው እና አንዳንድ short story ዎች የ paint ነው ያላቸው፣ በጣም powerful touch ያደረጉና ብዙ detail አይሰጡም። Million ideas እንድናስብ ነው የሚያደርጉን። ህይወት ላይ እንግዲህ ቀደም ባለው ጊዜ ፌስቡክ ላይ ሳነብሽ more ለቃላት ውበት የምትጨነቂ ይመስለኛል። Like brief ናቸው ቃላቶቹ፣ ይሄ dramatic አይነት ነገር ናቸው። ምንድን ነው እነዚህ narrative ኦችን ልትጽፊ ስትይ የትኛው part ነው? ለምሳሌ characteristic የምንላቸው አሉ፣ theme ወይ አዳዲስ ቦታ። በፊት ካልተሳሳትኩ ብዙ ጊዜ የ field ስራ ትሄጅ ነበር መሰለኝ እና እነሱ አዳዲስ ቦታዎች መሄድ ነው inspire የሚያደርግሽ ወይስ idea ነው ወይስ እንደው ውበት፣ ይሄ የቃላት ውበት dialogue ኡ ነው? ወደ dialogue የምታመዘኝብኝ ይመስለኛል። ምክንያቱም እኔ አንዳንዴ short story ሳነብ አሁን ለምሳሌ የእንትን short story ቅድም ያልኩት እንዳለ ሆኖ የሩሲያዎች አሁን short story በጣም powerful ነው ማለት አንዱን አንብበህ ድጋሚ አትደግምም። ስለዛ ነው የምታስበው። To this extent እንትን አጣባቸዋለሁ፣ ቀለል ይሉኛል። እኔ እንደዛ ከሆነ አላነባቸውም። ለምሳሌ frankly speaking ባርቾን ገዝቼሻለሁ፣ ግን ይሄ excited ወይም በጣም eager ሁኜ ማነባው አይነት story አይደለም። አሁን እዚህኛው story ላይ ምንድን ነው የጨመርሽው? ከባርቾ አዲስ ነገር መቼም በእድሜም በእውቀትም ያካበትሽው ልምድ ይኖራል። Powerful እንዲሆን ነው ይፈልጋሉ። ያለበለዚያ እኔ short story አላነብም። Short ፊልሞችን አያለሁ። አንዱን አይቼ ለምሳሌ ልክ feature film ሙሉ ያየው ያህል ነው የሚሰማኝ። Plus ደግሞ አሁን time ኣችንም፣ እሺ time እያለኝ ነው። እሺ ምናልባት ድጋሚ እድል ከተሰጠኝ እንትን እላለሁ። ሁለት ጥያቄዎች ነው። ምንድን ነው inspire የሚያደርግሽ? Okay።
እሺ፣ ምንድን ነው የሚያነሳሳሽ? አመሰግናለሁ። የሚያነሳሳሽ ለሚለው ቅድም እንዳልከው ጉዞው በጣም ያነሳሳል። አሁንም በስራዬ፣ በመደበኛ የእንጀራ ስራዬ ነው የምለው እኔ፣ በእንጀራ ስራዬ ብዙ ጊዜ ስለምጓዝ አዳዲስ ነገሮችን የማየት ልዩ እድል አለኝ። በዛ ሊሆን ይችላል። በተለይ ወጎች ላይ፣ የጉዞ ማስታወሻዎች ላይ ይታያል። ድርሰት ሲሆን መጽሐፍት ትልቁን ድርሻ የሚወስዱ ይመስለኛል። የማነበው ነገር ይመስለኛል። ቅድም እንዳልኩት የሆነች ነገር አንብቤ እንዴ ይሄ ነገር ሳስበው የነበረውን ነገር ይሰራልኛል ብዬ የሆነ ግብአት ይሰጣል። እሱ ይመስለኛል። ፊልምም ሊሆን ይችላል። ከአንተ ጋር አሁን ያወራነው ነገር ሊሆን ይችላል። አሁን ስትወቅሰኝ አልነበረ? በቃ እንትን ሊሆን ይችላል። የሆነ አንገቷን በትችት ምክንያት አንገቷን እንደ ሰጎን የምትቀብር ልጅ ልሰራ እችላለሁ። አሁን ልክ አንተ እንትን ስትል ማለት ነው። እና ምንም ነገር ሊሆን ይችላል፣ ግን ብዙ ጊዜ መጽሐፎች ሳነብ ነው። ሁለተኛው አስተያየት በጣም አመሰግናለሁ በግልጽነት ይሄንን ስለነገርከኝ። ብዙ ሰው ይለኛል፣ ቅልል ይሉብኛል፣ ትንሽ ጠጠር ቢሉ ደስ ይለኛል። እንደ ቅድም እንዳልከው እንደ ሩሲያ ልቦለዶች ትንሽ እንደው ውሃ የሚያነሳ ነገር ብትጽፊ የሚል አለ። ለአንተ የሚጥምህን ነገር አንተ ነው የምታውቀው፣ ትክክል ነው። እኔ ደግሞ መጻፍ የምችለው ወይም የጻፍኩት ይሄንን ነው። ስለዚህ እዚህ ላይ እሺ ከማለት ውጭ ምን እንደምል አላውቅም። እኔ ሁለቱንም አይነት ነገር ነው የማነበው። አንተ የምትላቸውን አይነት ድርሰቶችን እጅግ በጣም ነው የምወደው። የጃርሶውን መጽሐፍ እንደውም ሳይታተሙ ላይ ማየት እድል ነበረኝ። በጣም ካደግኩባቸው ድርሰቶች ውስጥ የእሱ ብዙ አሉ። በጣም ማከብረው ደራሲ ነው። ግን ደግሞ ሌላ ጣዕምም አለ ብዬ ስለማስብ ነው። ወይም ይሄ ነው የሚቀለኝ ለእኔ፣ ወይም ይሄ ነኝ እኔ፣ ህይወት ይች ናት ማለት ነው። ምናልባት እማነባቸውን መጽሐፍት እኔ የምጽፈውን ነገር ስለሚመስሉም ሊሆን ይችላል። እውነቱን ልንገርህ ካልኩኝ ማለት ነው። ብዙ ጊዜ post modern የሚባሉትን ጸሐፊያን ነው ማነበው ይመስለኛል። አሁን አሁን በተለይ በልጅነት ያው ሁላችንም ያለፍንበት መንገድ አለ አይደለ? ተተርጉሞ የተሰጡን ብዙ ደራሲያን ያስቀምጡልን፣ ከዛ ደግሞ እነ በዓሉ ግርማን እንደዚህ እያነበብን እናድግና አሁን ደግሞ ዘመኑም እድሜ ለኢንተርኔት ዛሬ አንድ ድረገጽ ላይ ገብተህ ትላንትና የወጣ መጽሐፍ ማንበብ የምንችልበት ጊዜ ነው። እና አሁን ለምሳሌ እያነበብኩት ያለው መጽሐፍ 2022 ላይ የወጣ በእንግሊዝኛ የተጻፈ መጽሐፍ ነው። እና ልክ እንደ አንተ የምትላቸው ፍጥነት እንትን ላይ ይሄ ምልልስ ላይ የተመሰረቱ መጽሐፍትን በብዛት ስለማነብም እነሱም ተጽዕኖ አድርገውብኝ ሊሆን ይችላል። ዞሮ ዞሮ ግን ካልጣመህ አዝናለሁ። እንደዚህ ነው ይሄ። እሺ፣ እሺ፣ እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ። እንዳለ ዶክተር እንዳለንም ህይወትም ሻውም ደራሲት በጣም ነው የምወድሽ፣ በጣም ነው የማከብርሽ። ስላየሁሽ ደስ ብሎኛል። እኔ ያለኝ አንድ አጠር ያለች ጥያቄ ናት እና አንዳንዴ ጸሐፊያን ወንዶችም ሴቶችም የሆነ አንዳንዴ ስብርብር ይሉና የሆነ ያክል ቀን ላይ ይነሳሉ እና ያንቺ የተፈተንሽበት ወይ ደግሞ በቃ ይሄ ካሁን በኋላማ አልጽፍም አይነት አስብሎሽ ያለፈ ታሪክ አለ ወይ? No፣ ከዛ ጽፈሻ ሳይሆን አሁን በህይወትሽ ላይ ያጋጠመሽ በቃ ከዚህ በኋላማ መጻፍ አልፈልግም ብለሽ ድጋሚ የተነሳሽበት ምክንያት ካለሽ?
ቆንጆ ነው ጥያቄ ነው። እኔ መሰረቴ በጣም ጠንካራ ስለሆነ እንደዛ አልሆንኩም። እውነቱን ለመናገር እግዚአብሔር ይመስገን ለአቶ ደረጀ አባቴ ነፍሱን ይማረው። በጣም በጠንካራ መሰረት ላይ ስለተሰራሁኝ በትችትም በወጀብም ብዙ በቃኝ ከዚህ በኋላ አልጽፍም የምልበት ነገር አልደረሰብኝም። ስሜት የሚነኩ ነገሮች ይኖራሉ። በተለይ ማህበራዊ ሚዲያ ላይ የሚጽፍ ሰው ያዞ ቆዳ ያስፈልገዋል እንደምታውቁት። በተለይ ፖለቲካ ነክ ነገር አስተያየት ለመስጠት እንደዛ ስለሚያደርገኝ እኔ ማህበራዊ ሚዲያ ላይ ለጊዜው ስሜትን የሚነኩ፣ ለጊዜው እንባ የሚያስመጡ ነገሮች ሊደርሱብኝ ይችላሉ። ግን ከመጻፍ ማቆም ጋርና አልጽፍም ከዚህ በኋላ የምለው ደረጃ ላይ ያደረሰኝ ነገር የለም። እግዚአብሔር ይመስገን እስካሁን ድረስ። አመሰግናለሁ።
እሺ፣ አመሰግናለሁ ህይወት። የእኔ አንድ ጥያቄ እስካሁን ከጻፍሻቸው መጽሐፍቶች ውስጥ ምናልባት ከአንቺ story ጋር የሚገናኝ exact ወይ ደግሞ ተቀራራቢ ታሪክ አለሽ ወይ የጻፍሽው ማለት ነው? አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ። አለ። ዘመዶቼ የኔ ታሪክ ነው። ምናልባት ዘመዶቼን የሚያስታውስ ሰው ካለ አላውቅም። ባርቾ የመጀመሪያ መጽሐፌ ላይ ያለ ነው። እሱ ቀጥታ የኔ ታሪክ ነው። ባርቾ 75 መቶኛ ታሪኩ የኔ ታሪክ ነው። ጓደኛዬ ትንሽ ተቀላቅላለች እዛ ውስጥ አሉ። የተወሰነ ቦታ እንዲህ ብዬ እገባለሁ አልፎ አልፎ፣ ግን ቀጥታ ማስታወሳቸው እነዚህ ናቸው።
አመሰግናለሁ። ህይወት፣ ስላገኘሁሽ፣ ዛሬ ስላየሁሽ በጣም ደስ ብሎኛል። ደስታዬ ከምን የመነጨ ነው? መጀመሪያ ፌስቡክ ላይ ነበር ማቅሽና ከዛ ከነቆራዎችሽ በጣም ነቋሪ ስለነበሩ በዛ ነበር የተሳብኩኝ። ከዛ ጋር የተያያዘ ጥያቄ ልጠይቅሽ እፈልጋለሁ። አንደኛ አድናቆቴን ላስቀድም ብዬ ነው። የምሻውን አይነት ህይወት በድርሰት ውስጥ ህይወት እምሻው ሆነሽ ስለሰጠሽኝ ለማመስገን ነው። ሁለተኛ ጥያቄ ግን ከዛ ከነቆራ ነበርና የጀመርሽው፣ ያ የግል አመለካከትሽ ይመስለኛል ማህበራዊ ነገሮች ላይ፣ ህይወት፣ ፖለቲካዊ ወይ ኢኮኖሚያዊ ነገሮቻችን ላይ የነበረሽን አመለካከት የምታንጸባርቂበት፣ ከዛ በኋላ maybe በእኔ አመለካከት ወደ ልብ ወለድ ያዘነበልሽ የመጣሽ ይመስለኛል። ከዛ ከግል አመለካከትሽ ወደ ልብ ወለድ ስትሄጂ ቅድም እንዳለው ወግና እንትኑ ልብ ወለዱ የመደባለቅ ወይም ደግሞ ራስሽን እዛ ልብ ወለድ ውስጥ ለማግኘት የሆነ የተገዳደረሽ ነገር የለም ወይ? እዛ ውስጥ እንድትንጸባረቂ ምናምን እንደዚህ character ፈጥረሽ በዛ አማካኝነት የምታወሪውና የግልሽን እንትን የምታወሪው አንድ አይደለም። በእርግጥ አንዳንድ story ዎችን ቅድም እንዳልሽው የራስሽንም ከተሽ ሊሆን ይችላል እንደ ዘመዶቼ። ግን ይሄ ነገር ፈተና አይሆንም ወይ ብዙ ጊዜ transition ኑ ለማለት ነው። ከዛ ውጪ ደግሞ በጣም ብዙ ምጽፍ ይመስለኛል። ገና የጀመርሽም አይመስለኝም። ቀለል አድርገሽ ጀምረሽ ነውና እንትን ውስጥ የገባሽው። እድሜና ጤና ይስጠሽ፣ ብዙ ለመጻፍ ያብቃሽ ለማለት ነው። አመሰግናለሁ።
አሜን አሜን። በጣም የሚገርም ጥያቄ፣ ቆንጆ ጥያቄ ነው የጠየከኝ፣ እውነት ስለሆነ። ግን በነገራችን ላይ እኔ መጻፍ የጀመርኩት ከፌስቡክ ወይም በነቆራ ዘመን አይደለም፣ ዩኒቨርሲቲ በነበርኩበት ጊዜ ነው። ስለዚህ መጀመሪያ ጽፋቸው የነበሩ ወጎችም ቢሆኑ ዩኒቨርሲቲ በነበውቀቱ ዘመን ነበር የነበርኩት። ደሞዝም ነበረ እዚህ መሰለኝ ባለፈው ሳምንት ደሞዝም ከኛ ጋር በቃ በጣም ከብዙ ሰዎች ጋር እነዚህ አሁን በጣም ፈርጥ የሆኑ የስነ ጽሁፍ ልጆች የወጡበት ጊዜ ላይ ነበርኩና እታገል ነበር እዛም ትንሽ። ስለዚህ ከዚህኛው አልጀመረም ነው። ምን እንዴት ድልድይ ሰራሽ ከዛኛው ወደዚህኛው ስትመጪ ወደ ልብ ወለዱ የሚለው ተደነቃቅፌ ነው የደረስኩት። በቃ የመጨረሻ ተላልጬ አንዳንድ ጊዜ ቅድም እንዳለ አግኝቶኛል። ያመልጣሉ፣ ወጎቹ ያመልጡና እዚህ ውስጥ ይገባሉ፣ ወይ ደግሞ አንገቴን አስገባለሁ። በአንደኛ መደብ እየተረኩኝ የቤዛን ታሪክ እየተናገርኩኝ አንገቴን ማስገባት እፈልጋለሁ እና መጀመሪያ ላይ ልክ እንደ ጀማሪ እያዳለጠኝ እየወደቅኩ እየተነሳሁ ነው ወደዚህኛው በደንብ መምጣት የቻልኩት የሚመስለኝ። አሁን የሚቀጥለው መጽሐፌ ላይ የተሳካ ይመስለኛል ሽግግሩ። እስካሁን እንዳልከው ሲያነቅፈኝ ሊታይ ይችላል፣ ወይ ደግሞ ምናልባት በሁለቱ መካከል ያለው ድንበር ሲምታታ ይታያል። ያ ሁላ የትግሉ መታያ ነው ብዬ አስባለሁ። አሁን የረጅም ልቦለድም ሌሎችም ነገሮች ስሞክር ግን ከዛ የበለጠ ነፃ ወጥቻለሁ። ከፌስቡክም ረጅም ጊዜ ስላልነበርኩኝ ራሴንም ከዛ ምንድን ነው ቀንበር በለው ከቀንበሩ ነፃ ስላወጣሁኝ የተሻለ ውጤት ያለው ነገር አመጣለሁ ብዬ አስባለሁ። ለምርቃቱ እግዜር ይስጥልኝ። እሺ።
እሺ፣ ደስ ይላል። እንዲህ ስላየንሽ እዚህም ስለመጣሽ ድረስ ብሎናል። እኔ ህይወትን ማደንቃት አንዳንድ ጊዜ ብዙ ጊዜ እኛ ማናተኩርባቸው ለምሳሌ diversified የሆኑ character ኦች አሏት። በዛ diversified ሲባል ብዙ ጊዜ የጎሳ ነገር ምናምን አይደለም። ብዙ ጊዜ ያንን ስለሆነ መሰለኝ diversification ብዙ ነው እንትኑ። ሁለተኛ ደግሞ ሁል ጊዜ እንደ ህይወት አይነት ምሻ አይነት ጸሐፊዎችን ሳነብ አዎ በቃ ወንዶች እውነትም የማይገባቸው ነገር አለ ስለ ሴቶች፣ ሴት መሆን የሆነ ካልሆነ ብዙ ጊዜ የስሜት የነፍስ የጽሁፍ ነገር ጾታ የለውም ልንል እንችል ይሆናል። ግን አይ ሴቶች ቢጽፉት ምናምን የምንለው፣ ምክንያቱም የወንዶች ዓለም ላይ ብዙ ጊዜ ይሆናል አይደለ? እውነትም ፍልስፍና ምንም ቢሆን ይሄ ነው ሊባል ይችላል። ሁለተኛ የማይገቡን ነገሮች አሉና የምታያቸውም ነገሮች አሉ። በዛ በጣም ደስ ይለኛል፣ ወዳቸዋለሁ ጽሁፎችሽን በዛ በዛ። ሁለተኛ በእድሜ ክልል ባለፍሽባቸው ወደኋላ even generation ራሱ ብንለያይም፣ አንድ generation 25 ይሁን እንደዚህ ነው መሰለኝ፣ እንደዛ ራሱ ብንለያይም ተመሳሳይ አይነት generation ላይ እንደኖረን አይነት የሚሰሙ፣ አዲስ አበባ ውስጥ ያደጉ ልጆች ምን አይነት ሊሆኑ ይችላል፣ የተለያየ ደረጃ ውስጥ ያደጉ የሚለውን በዛ በዛ እንደዛ እደሰትበታለሁ ጽሁፎችሽን። የኔ ግን ጥያቄ ሲገባኝና ከጽሁፎችሽም እንደምረዳው ስታወሪም ሰምቻለሁ መሰለኝ፣ civil society ወይ እንደዚህ ዓለም አቀፍ ድርጅት ውስጥ Save the Children እንደዚህ ነው የምትሰሪው እና የእነዚህ አይነት ቦታ ስራዎች ፋታ የላቸውም። ወደዛ መሮጥ፣ ወደዚህ እንትን ማለት ምናምን የሚችክ የሚሉ ነገሮች አሉት እና በዛ መሀል አስቦ መጻፍ እንዴት ነው የምታቀዩ? ስለ ጊዜም የምታስቢው ነገር አለ። ይሄ ሰው ጊዜ የለኝም ምናምን ማለት የለበትም ምናምን እንደዚህም ስትይ ሰምቻለሁ። ምንድን ነው ጊዜ ላንቺ? ነጻነትስ ምንድን ነው? ስለ ነጻነት ተናገሪ፣ ጻፊ፣ አውሪ ብትባይ ምንድን ነው የምትይው አንቺ?
እሺ፣ ከመጀመሪያው ልጀምር። ጊዜ አመሰግናለሁ ለሰጠሽኝ አስተያየት እህቴ። በአንድ በኩል ሳይሽ ወጣት ነሽ፣ ስለዚህ ሄጃለሁ እኔ ከአንቺ ቀድሜ፣ ግን ራሴን እዛ ውስጥ አገኛለሁ ማለትሽ ምን አስታወሰኝ፣ ምናልባት አልተራመድንም ወይ? አንድ እሱ። ሁለተኛው ጊዜው እንዴት ነው የሚለው፣ ስራዬ በጣም አዎ እንትን ነው፣ አድካሚ ነው፣ ግን ደግሞ ቆንጆ ስራ ነው። ቆንጆ ስል ቅድም እንዳልኩት እንትን ይሰጣል፣ ማዳበሪያ ይሰጣል ለምሰራው ስራ፣ ጥሬ ስጋ አልኩኝ፣ ጥሬ ዕቃ ይሰጣል። ማገዶ ርቦኛል መሰለኝ፣ ማገዶ አገኝበታለሁ። ስለዚህ ቅድም እንዳልኩት የጉዞ እድል የሚመጣው በስራው ምክንያት ነው። እኔ ይሄ ስራ ባይኖረኝ ኖሮ የሄድኩባቸውን ሀገሮች ማየት አልችልም። ትኬት ቆርጬ ቪዛ ተንገላትቼ ምናምን አቅሙም አይኖርም እና ያ እንደውም ለዚህኛው ስራ አገዘኝ ብዬ ነው የማስበው። በጊዜ ደረጃ ስናየው ቅድም ምን አልኩኝ፣ እንደገና ልድገመውና ነጻነት የማገኝባት ቦታ ይቺ ናት አላልኩም? ለነጻነት ጊዜ አይጠፋም። ሰው ለሚፈልገውና ለሚወደው እፎይታ ለሚሰጠው ነገር ጊዜ አያጣም እና አንድም ቀን ጊዜ ጠፍቶ አያውቅም። እኔ ሰነፍ እሆናለሁ እንጂ ጊዜ አጥቼ አላውቅም እውነቱን ለመናገር። ስለዚህ ባለፉት 3 ዓመታት መጽሐፍ ያላወጣሁት ሰነፍ ስለሆንኩ ነው። ጊዜ አጥሮኝ በጣም ባለሁበት ስራ ከፍተኛ ኃላፊነት ኖሮብኝ ስራ ተደራርቦብኝ ነው ምናምን ብል ውሸት ነው የሚሆነው እና ደስታ ለሚሰጠው፣ እፎይታ ለሚሰጠው፣ ነጻነት ለሚሰጠው ነገር ሰው ጊዜ ያጣል ብዬ አላስብም። ምናልባት ያንን የማግኘት ነገር ነው ትልቁ ነገር ብዬ አስባለሁ። የመጨረሻው ነጻነት ላንቺ ምንድን ነው? እንደ ልብ መኖር ነው። እንደ ልብ መሻት መኖር። አሁን ድንገት ጠየቅሽኝና የተሻለ እንዴት ነው ትንተና መስጠት የምችልበት አይደለም፣ ግን ለእኔ በቃ አሁን ነጻነትን ተርጉሚልኝ ብትይኝ አሁን አሁን በተለይ እድሜ እየገፋ ነው፣ እያረጀው እያደግኩ ስመጣ በጣም እንደ ነጻነት የምቆጥረው ነገር ብቻዬን መሆን ነው። አሁን ያለኝ የነጻነት ትርጓሜ በቃ ብቻዬን መሆን ስፈልግ ብቻዬን መሆን እና እንደውም አንዳንድ ጊዜ በጣም ከማህበራዊ ህይወት ራሴን እያገለልኩ ነው እንዴ ብዬ ራሴን እስክጠይቅ ማለት ነው። ቁልፍ ከፍቼ ቤቴ ገብቼ ከፈለኩ ቡና አፈላለሁ፣ ከፈለኩ ቴሌቪዥን እመለከታለሁ፣ ከፈለኩ አነባለሁ፣ ከፈለኩ ደግሞ ዝም ብዬ አፈጣለሁ አየር ውስጥ እንደዚህ ምንም የማይታይ ነገር እያየሁ እቀመጣለሁ። ያቺ ሰዓት ለእኔ ምንም ያህል ገንዘብ ቢከፈለኝ፣ ምንም ያህል ነገር ቢሰጠኝ የማልቀይራት እፎይታ የምትሰጠኝ ሰዓት ናት። እና ጓደኞቼ ደውለው ምን እያደረግሽ ነው ሲሉ ምንም፣ እና እንውጣና እንደዚህ ነው፣ አይ ምንም እያረኩ ነው አልወጣም። አንዳንድ ጊዜ ጣፋጭ ናት በጣም ያቺ ምንም ያለማድረግ እድል ብዙ ጊዜ አትገኝም። እና አሁን ለእኔ ነጻነት አሁን ባለሁበት እድሜ ባለሁበት ሰዓት ያ ነው። ያንን ነጻነት እንዲሻማኝ የምፈቅደው ብቸኛው ሰው ባለቤቴ ብቻ ነው።
የአየር ክልል ውስጥ አቋርጦ እንዲገባ የሚፈቀድለት ማለት ነው። ከዛ ውጭ ግን በቃ እውነተኛ ደስታ የማገኘው በዛ ሰዓት ነው። ስለዚህ ደስታና ነጻነት እንደ ልብ መኖር፣ እንደ ልብ መሻት መኖር ናቸው ብዬ ነው የማስበው። እና የግድ ትልቅ ነገር መሆን የለበትም። ነጻነት ስንል ይሄ ሰንደቅ ዓላማ ምናምን መሆን የለበትም አይደለም። በቃ በየቀኑ የምናገኛት ትንሽ እፎይታ ነጻነት ልትሆን ትችላለች። ከቤት መስራቴ ለእኔ ነጻነት ነው። ከቤት ነው የምሰራው። መስሪያ ቤት መሄድ የለብኝም። ጠዋት ቅድም እንዳልኳችሁ ብር ሲኖረኝ በራይድ ወይ በፈረስ፣ ብር ከሌለኝ በታክሲ፣ ካልሆነ ባለቤቴ ጋር አብሬ ሄጄ አንድ ሰዓት መንገድ ላይ ተንገላትቼ ቢሮ ገብቼ ውዬ 8 ሰዓት የሆነ ሰውዬ እዚህ ጋር መጥቶ እያፈጠጠብኝ ሰርቼ ምናምን ስለማልወጣ እጅግ በጣም ደስተኛ ነኝ ከቤት ስለምሰራ። ያ ነጻነት ነው ለእኔ። እና አሉ እንዲህ ሁላችንም ብንቆጥራቸው በየቀኑ የምናገኛቸው ትንንሽ እፎይታዎች። አመሰግናለሁ።
ስላገኘሁሽ በጣም ደስ ብሎኛል እና በጣም ነው የምወድሽ፣ አደንቅሻለሁ። ማታ ማታ የሚለው ስራ ላይ ቆንጅዬ የሚባል ታሪክ አለ እና እኔ በጣም ስለምወደው ነው። እና የኔ ጥያቄ እንደዚ አይነት ስሜት ለሚሰማቸው ሴቶች አሁን ላይ፣ አሁን ባለነው ደረጃ፣ በእኔም እድሜ ከኔም በላይ ላሉት፣ እንደዚ አይነት ያቺ character እንደሚሰማት አይነት ስሜት የሚሰማቸውን ሰዎች ምን ትያቸዋለሽ? ወይም በአንቺ እይታ ጠንካራ እንዲሆኑ ወይም ያ ስሜት ምንም ማለት እንደሆነ እንዲሰማቸው ምን ትያቸዋለሽ የሚለውን ለማወቅ ነው። አመሰግናለሁ።
አንደኛ አላወቅሹም እንጂ ቆንጅዬ ነበርሽ ድሮም። ሰው በሰው ሚዛን ላይ መቀመጥ የለብሽም ቆንጅዬ መሆንሽን ለማወቅ። መጀመሪያ የምለው ነገር እሱ ነው። እዚህ የወንድሜ ልጅ አለች፣ 14 ዓመቷ ነው። የአርሴማ ትባላለች። በጣም ነው የምወዳት እና ሁል ጊዜ የምላት ነገር ምንድን ነው? በትችት ቅስምሽ እንዳይሰበር፣ በሙገሳም ብዙ እንዳትኩራሪ። ሁል ጊዜ የምመክራት ነገር ይሄ ነው። እና ማንን ስለ ራሳችን የሚሰማንን ስሜት በሰዎች አስተያየት ላይ እንዲመሰረት ካደረግን እዛ ጋር ነው የምንወድቀው። ከባድ ነው። ዝም ብዬ እንደዚህ ሳወራው ቀላል ነው ምናምን፣ በጣም ቀላል ነው ምናምን እያልኩ አይደለም፣ አይደለም። በተለይ በልጅነት እድሜ፣ በለጋነት እድሜ ሁላችንም ቅስማችንን የሚሰብር ነገር ይገጥመናል። ደግሞ ትንሽ ሙገሳ ደግሞ ያጠፋናል። እንደዛ እንሆናለን። ግን ማስተካከያ እድሜ ላይ ላሉ ልጆች የምለው ነገር በሰው አስተያየት፣ በሰው ወቀሳ አትፍረሺ፣ በሰው ሙገሳ አትኩራሪ። ሁል ጊዜ ሚዛኑ መሆን አለበት አንቺ ጋር ነው። ሚዛንሽን አሳልፈሽ አትስጪ ነው። ስለዚህ ድሮም ቆንጅዬ ነበርሽ፣ ተሳስተሻል፣ ሰው እስኪልሽ መጠበቅሽ ነው የምለው። እና እሱ ውስጥም አለሁበት እኔ በትንሹ። ስለዚህ ህመሙን አውቀዋለሁ። ረጅም ጊዜ ፈጅብን። ቆንጅዬ ሲባል መልክ አይደለም። ምናልባት መልክ መስሎ ሊታይ ይችላል ታሪኩ ላይ፣ ግን ብዙ ነገር አለው ውስጡ። በቃ እኔ ነኝ ብሎ መውጣት አይነት ነገር ሊሆን ይችላል እና ያንን ለማግኘት ብዙ እንዳይዳክሩ ነው የምመኘው። እኛ የወደቅንበት ድጥ ውስጥ እንዳትወድቁ ነው የምፈልገው። ወጣት ሴቶች ወጥመዶች ውስጥ ባትወድቁ ደስ ይለኛል። ግን ደግሞ ወጥመድ ውስጥ ደግሞ ካልወደቃችሁ ምናልባት አትማሩ ይሆናል፣ አላቅም። ስለዚህ አንዳንዴ ቅድምም ብያለው ማለፍ አለብን፣ በህመም ውስጥ ማለፍ አለብን የሆነ ነገር እንድንሆን። ግን ምኞቴ ህመሙ እንዳይበዛባችሁ ነው። ደስታው እንዲበልጥ ነው ምኞቴ እንጂ ያልተጋጋጠ ሰው አንዴ ከወደቀ አይነሳም። ብዙ ጊዜ ወድቆ የተነሳ ሰው ግን እንደገና ቢወድቅ ለመነሳት ብዙ አይቸግረውም። እና ቀባጠርኩ፣ ግን በሁለቱ መካከል መሆን ጥሩ ነው። የህይወት ልምድ ያስፈልገዋል ሰውና ለዛ ነው። ግን ሁሌም ቅድም ወዳልኩት ነገር ነው የምመለሰው። ሚዛኑ አንቺ ጋር ነው መሆን ያለበት።
ህይወት አሁን ልክ ምን አልሻት፣ ቆንጅዬ መሆንሽን እንደዚህ ያልሻት ነገር አለ። እዚህ ላይ ቆንጅዬ የሚል ታሪክ አለ እና ቤት ውስጥ ልብ ተብላ የማትታይ አንዲት ሴት ከእሷ ይልቅ እህቷ የምትከበር፣ እህቷ የምትወደድ፣ የምታምር፣ የምትፈለግ፣ ሰዎች የሚያንቆለጳጵሷት፣ እሷ ግን አንድም ቀን ዞር ብለው ሰዎች አላዩአትም። አንድ ቀን የሚወዳት ሰው መጣ። ከዛ ሌላ ሰው አረጋት። እንዴት አይነት ሴት! በቃ ሌላ ዓለም እኛ ማናቀውን አይነት ቦታዎች እየተገኘች ራሷን አሳምራ ተውባ ምን ብላ ቆነጀች፣ ዳነች። ይህን ሳነብ ከምናውቃቸው በነጻነት ታሪካቸውን ከነገሩ ሰዎች መካከል እንኳን ጋሽ ስብሐትን አስታወስኩ። ጋሽ ስብሐት እኔ የዳንኩት ጎረምሳ ሆኜ ወጣት ሆኜ ሀና ከመጣች በኋላ ነው። ሀና ፈወሰችኝ ይላል ቃል በቃል። በአፍንጫዬ ቅርጽ በጣም የምሳቀቅ ሰው ነበርኩ። ቀና ብዬ ሰዎችን ማላይ ሰው ነበርኩ።
መጣሁ፣ የሚታይ ነገር እንዳለኝ ነገረችኝ፣ ዳንኩ። ከዛ በኋላ ቀና አልኩ። ተመልከቱ፣ ያዳናችሁን የፈወሳችሁን ሰው እስከምን ድረስ እንደምትከተሉት፣ እስከምን ዘመን ድረስ በሕይወታችሁ ውስጥ ታትሞ እንደሚቆይ። ልክ ይችን ባለ ታሪክ ዳነች። ከዳነች በኋላ እዚህ ውስጥ ካሉ ታሪኮች መካከል እንዲህ ባታረገው ያልኩት እንደገና ደግሞ ሌላ አድናቂ ፍለጋ ስትኳትን አሳየሽን። ሌላ ያዳናትን ሰው ረግጦ መሄድ፣ እሱ ላይ ሌላ ደርቦ መውደድ ገበያ ወጣች።
እንዳልዬ ሰው እኮ እንደዛ ነው። አሁን ያልከው ለምሳሌ የጋሽ ስብሀት ታሪክ በቃ ደስ የሚል ራሱን የቻለ ቆንጅዬ ደስ የሚል አጨራረስ ያለው ነው። እሰይ እንኳን ዳነ እንኳን መጣችለት የምትለው ነው። አይኑ የበራ አይነት ሰው ነው የምትሆነው። ወይም ደግሞ ውሃ ተጠምቶ ረጅም ጊዜ የቆየ ሰው ውሃ ስትሰጡት ቀስ በል ትላላችሁ አይደለ? ትን ይለዋል። ትን አላት። እሷ ልክ እንደ ስብሀት ረጋ ብላ ጠጥታ ረክታ ኡፍ አረፍኩኝ አይደለም ያለችው። እንዲህ ለካ እንዲፈለጋለው ከዚህ ሰውዬ በላይም ማግኘት እችላለሁ የሚል እንትን ነው የሰጣት። መጀመሪያ ደስ አላት። በቃ እውነቱን ነው እንደዚህ የሚለኝ ይሄ ልጅ እርግጠኛ ነው እንደዚህ ነኝ እኔ። አግኝታ የማታውቀውን ነገር ስታገኝ በአንድ ጊዜ ይሄ ለዘመናት ያልተገነባው በራስ የመተማመን ስሜቷ ምናልባት በጣም በአጭር ጊዜ ውስጥ ጡንቻ እንደማውጣት ቁጠረው። ከዛ በኋላ እንዴት እንደምታደርገውም እኮ አታውቅም። ጡንቻ ለምሳሌ ዛሬ ጡንቻ የሌለው ሰው፣ እንደኔ አይነት ሰው ነገ ጡንቻ ቢያወጣ ምን መልበስ እንዳለበት፣ እንዴት መሄድ እንዳለበት፣ ምን ማድረግ እንዳለበት ላያውቅ ይችላል። አንዳንድ ጊዜ እኮ ጥንካሬም ስናገኝ ጥንካሬውን ለመጠቀም ምን ይፈልጋል? ጊዜ፣ እርጋታና መረጋጋት ይፈልጋል። ይቺ ልጅ እኔ የምትታየኝ ድንገት በቃ ልትችለው ከአቅሟ በላይ የሆነ እንደ መወጋት ነው። በመርፌ ነው የወጋት የራስ መተማመንን እና በስቶባታል፣ በቃ አዙሯታል። እና እንዴት ነው የምትሄደው መንገድ ላይ ካስተዋልካት እሱ ጋር ስትሄድ ሳይሆን ሌሎች ሰዎች እንዲያዩዋት እንዴት ብላ እንደምትሄድ ምናምን ገለጻ አለ እና እኔን ነው የሚያዩት ማለት ጀመረች። ሌላ ቆንጆ ሴት አጠገቧ እያለፈች እርግጠኛ ነኝ እኔን ነው የሚያዩት፣ እንደው ከእንትንም ከራስ መተማመንም አልፎ ወደ ትምክህት ሄደ። ስለዚህ አንዳንድ ሰዎች እሰይ የራሴን አገኘው ፈወሰችኝ ይላሉ። አንዳንድ ሰዎች ደግሞ አሀ ለካ እኔ ከዚህም በላይ ይገባኛል፣ ለካ እንደዚህ ነኝ ወደሚልም ነገር ሊሄዱ ይችላሉ። እና ሁለት ታሪኮች ናቸው። ቅድም ስናወራው እንደነበረው ነው። አንድን ነገር በተለያየ መልኩ ይኖረዋል ሰው እና ጋሽ ስብሀት እንደዛ ኖረው እሷ ደግሞ መጥፊያዋ አረገችው ማለት ነው። ጠፍታ ከሆነ አላቅም እንግዲህ የት እንደደረሰች። እንደዛ ነው።
ይሄ ጥያቄ የተጠየቀው እኔ የማውቀውን ተረት እንድናገር ነው። ምን ሆነ መሰላችሁ? ባላገር በድሮ ጊዜ ትዳር ይዞ የሚኖር ገበሬ ነበር። በትዳር ውስጥ ያው ንብረት፣ ቤት ንብረት አለ፣ ባለቤት አለችው። ትዳር የሚሆነው ባልም ሚስትም አብረው ተባብረው ሁሉን ነገር ሸፍነው ሲሰሩ ነው። አጋጣሚ የሆነና አንዳንድ ትዳር አንደኛ ወገን ተልከሽ ይላል። እችኛዋ የዚህኛው ሰውዬ ሚስት ትንሽ አድካሚ ነች፣ ብዙም አታግዘውም። ታዲያ ይባስ ብሎ ደግሞ እሷው ታመመችና ቀኗ ደርሶ ሞተች። አሁን ብቻውን መኖር ሲጀምር የአካባቢ ሰው ተረባረበና እባክህ ትዳር ያዝ ይለዋል። እኔ እንደሷ የሚሆንልኝ አላገኝም እና ሌላ ሚስት በፍጹም አላገባም ብሎ እምቢ አለ። እንደምንም ብለው በቃ ያው ማህበር ውስጥ ሲኖር ህብረተሰብ ያስቸግራል። ሽማግሌዎችም ዘመዶቹም ጓደኞቹም ብለው ሚስት አገባ። በኋላ ቤት በታች ሲያርስ አንድ ቀን መርገጥ ከግብርና መሳሪያዎች ውስጥ ማረሻውንና እርፉን ሞፈሩን የሚያያዝ ጠፍር ነው። ተበጠሰበት። ይጣራና እባክሽን መርገጥ ስለተበጠሰብኝ ጠፍር አቀብይኝ አላት። እሺ ትልና እደይ ትወጣና ውሻውን ጥራው ትለዋለች። እኔ ምን ያደርግልኛል ውሻ፣ አንቺ ጠፍሩን አምጪ እንጂ ይላታል። እኮ ጥራው ብላ በሩቅ ያው ስትነግረው ውሻውና ቡች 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 ይለዋል። ያ ውሻ ይሮጥና ሲደርስ አንገቱ ላይ ጠፍር ታስሯል። ያን ጠፍር ፈታና በጣም የሞተችውን ሚስቱን አሰበ፣ እንዴት እንደተጎዳ።
እንዴት ስቃይ ያይ እንደነበረ አሰበ። የአሁኗ ሚስቱ ደግሞ እንዴት ብልሃተኛ እንደሆነች፣ እንዴት ኑሮው እየተቃና እንደሆነ አሰበና አልጠግብ አለ። በኋላ ምን አለ? እግዜር እባክህ ይችንም ግደልልኝ። አመሰግናለሁ።
እሺ ሂዊ፣ thank you፣ በጣም አመሰግናለሁ ስላየሁሽም ስላገኘሁሽም። ጥያቄ፣ መጽሐፎችሽ ሀገራዊ አንድምታቸው ምንድን ነው? አሁን ላይ ያለንበትን situation ታውቂዋለሽ። ምትጽፊው ያው ልብ ወለዱ ላይ ነው focus የምታደርጊው እና ሀገራዊ አንድምታቸው ምንድን ነው? More አሁን ላለው generation፣ አሁን ላለንበት situation solution ሊሆን የሚችልበት መንገድ አለ ወይ? እንደ መቀጠል ደግሞ ነቆራ ባይቀየር ደስ ይለኛል ስሙ። አመሰግናለሁ።
እንደዚህ አይነት ጥያቄ፣ አመሰግናለሁ ወንድም። እንደዚህ አይነት ጥያቄ ስጠየቅ በጣም ነው የምፈራው። አሁን አይታችሁኛል ሲቀየር ሁኔታዬ፣ አላውቅም፣ የእውነት አላውቅም። አገራዊ ፋይዳ እንዲኖረው ብዬ አልጽፍም። የእውነት ካለው እሰይ ተመስገን ደስ ይላል። ሰው የሚወስደው ነገር ካገኘ ወይ ከቀለለበት ወይ ሚዛን እንትን እያልኩ አይደለም ነገሩ፣ ፍሬ ያለው ብሎ ካሰበና የሆነ ነገር ካደረገበት በጣም ደስ ይለኛል። ግን ራሴን አገራዊ ፋይዳ ያለው ጽሁፍ እንደሚጽፍ ሰው አልቆጥርም። እኔ በተለይ ማህበራዊ ሚዲያ ላይ ከሆነ መተንፈስ ነው። ልክ እንደ ሌላው ሰው መጥቶ የተነፍስ የለ፣ ውኡ ነው የምንለው ሁላችንም አይደል? እዛ ሄደን ግማሹ ውኡ ይላል፣ ግማሹ የታባታችሁ ይላል። ሁላችንም የራሳችንን ስሜት ነው የምንገልጸው እና በዛ ውስጥ ምናልባት በጩኸት ውስጥ፣ በስሞታው ውስጥ፣ በልመናው ውስጥ፣ በማነሳቸው ነገሮች ውስጥ ፍሬ ተገኝቶ አሁን ላልከው ነገር ትንሽ ግብአት ይሆናል የሚል ነገር ካለው እሰይ ደስ ይለኛል። አንዳንዴ እንደዛ ይሆናል። አንዳንዴ አልፎ አልፎ ራሴ ባየሁት መልኩ ማለት ነው። ወይ ደግሞ ለራሴ እፎይታ ይሰጠኛል። የሀገራዊ ፋይዳ ነው አላውቅም። አንድ እሱ ነው። ወይም ደግሞ እፎይታ ሰጠኝ ሲሉ ሰዎች እንዴ ሀገራዊ ፋይዳ አለው እንዴ ብዬ አልጠይቅም። ግን ለሰው እፎይታ ከሰጠ፣ ምናልባት ለአንድ ቀን የሆነ ሰው ካሳረፈ፣ ያሰብኩትን ነገር ነው ያልሽልኝ ካለ ለእኔ ያቺ ደስታ በቂ ናት። ግን እንደዚህ ትልቅ አድርጌ አስቤው አላውቅም። ስለዚህ አንባቢያን ናቸው ያንን በሚዛን ላይ ሊያስቀምጡት የሚገባው ብዬ አስባለሁኝ። የነቆራውን አሁን ብፈልግም መቀየር አልችልም። ስለዚህ አልቀይረውም።
ያለሽን እምቅ ችሎታ አደንቃለሁ። አሁን እንኳን በምልልሱ የተረዳሁት እንደ አንድ ደራሲ ያለሽን አቅምና የ freedom ሙሉ ነፃነትሽን። ግን ልጠይቅሽ የምፈልገው ፍቅፋቂ የሚለው እንትንሽ መጽሐፍሽ ላይ ፍቅፋቂ የሚለው አጭር ልቦለድ ላይ ትንሽ የሚከብዱ እንትኖች ተሰማኝ። ማለት ለማንበብ ያህል የማህፀኔ ግድግዳ የተደረመሰ መሰለኝ ይላል። በጋለ ብረት የተቆሰቆስኩ ያህል ተቃጠልኩ። ይህንን እውነት ለመረዳት አይከብድም ወይ? እንዴት ተረዳሽው? አመሰግናለሁ።
አሁን ልክ እንደዛ ስትለኝ ወንድሜ ምን ተሰማኝ? ተጋብቶብሃል ብዬ ገምታለሁ። ስሜቱ አይደለ? አንተ ማህፀን የለህም ግን ተጋብቶብሃል። ልክ እንደዛ ነው የተጋባብኝ። እኔም በዛ ነገር ውስጥ ያለፈች ሴት ታሪክ ሳነብ ስትነግረኝ ሊሆን ይችላል፣ በተለያየ መልኩ ተጋባብኝና የአቅሜን ያህል እሱን ቱቦ ሆኜ ነው ያሳለፍኩት። እንደዛ ነው፣ ሌላ ብዙ የለውም። በጣም ጨፈገገ የሚል ሰው አለ። ታሪኩ በጣም ግን ጨፍጋጋ ነው ታሪኩ። እንዴት ብዬ ነው የመደፈርን ታሪክ እንትን የምሰጠው፣ ብርሃን የምሰጠው? የጨለማ ጨለማ ነው፣ ድቅድቅ ጨለማ ነው። ስለዚህ እንደዛ ነው። አንዳንድ ጊዜ ምቾት የሚነሱ ነገሮች ጥሩ ናቸው እኮ አይደለ? ምቾት እንዲነሳን ይፈለጋል አንድ ነገር፣ በተለይ እንደ አስገድዶ መድፈር፣ ይሄ በየዜናው በየጋዜጣው በርዕስ በምን በምን በሴቶች ስብሰባ ላይ ምናምን የሚወራና ለጆሯችን ከአሁን ወዲህ አዲስ የማይሆን፣ የማያስደነግጠን፣ የማያስበረግገን፣ የተላመድነው ግን ልንላመደው የማይገባ አይነት አስከፊ ነገር እንደዚህ ተዘርዝሮ ካልተጻፈ፣ እንደዚህ ምቾት በሚነሳ መልኩ ካልተጻፈ ምን ሆነ? ተለመደ። አሁን እንደውም ይቅርታ አድርጉልኝና ምን ይባላል፣ ሴት ናት ወንድ ነው ስለ መደፈር ሲወራ ማለት ነው። ይሄኛው ይቀል ይመስል ወይ ይሄኛው ይከብድ ይመስል እና ችግርን መላመድ፣ ስቃይን መላመድ፣ ሰቆቃን መላመድ ማቆም አለብን ብዬ አስባለሁ። ይሄ በሴቶች ምናምን ብቻ ሳይሆን አሁን በመፈናቀል፣ በመሰቃየት፣ እኔ አሁን ከተፈናቀሉ ሰዎች ጋር እሰራለሁ በየቀኑ እና የሰው ባህሪ ሆኖ ትላንትና ያያችሁት ነገር አንድ ቦታ ላይ፣ ለምሳሌ ትግራይ ሄጄ ያየሁት ነገር አማራ ክልል ላይ ተደግሞ ሳየው እዛ እንዳለቀስኩት ላላለቅስ እችላለሁ። ሰው ስለሆንን መከራ እንለምዳለን። ግን ምናልባት እንደኔ የሚጽፉ እንደዚህ ከያንያን በአጠቃላይ ማድረግ ያለብን ትልቁ ስራ ምንድን ነው? ህመምን መልመድ ማቆም እንዳለብን ማሳየት አለብን ለማህበረሰባችን ብዬ አስባለሁ። እና አንዳንድ ጊዜ ዜና ላይ በማታየው መልኩ መደፈርን ስጽፍ እንደ አዲስ እንድትደነግጥ ነው ሀሳቤ፣ እንደ አዲስ እንዲሰማህ ነው። አሁን ወደፊት የሚወጣው መጽሐፌ ላይ የመፈናቀል ታሪኮች አሉ። ምክንያቱም በጣም ብዙ ቦታ ሄጃለሁ። ከትግራይ ያው ያልተፈናቀለ የለም በአሁኑ ሰዓት። ብዙ ቦታ ሄጃለሁ፣ ህጻናትን አናግሬያለሁ። እነዛ ቅድም ያልኩት በስራዬ ምክንያት ያገኘኋቸው ታሪኮች እስከ ዛሬ 4.2 ሚሊዮን ህዝብ ኢትዮጵያ ውስጥ ተፈናቅሏል፣ በዓለም ትልቁ ቁጥር ነው ምናምን እያለን እናወራለን አይደለ? ምናልባት እነዛን ታሪኮች ስናነብ አሀ ለካ እንዲህ ነው መፈናቀል ማለት እንደዚህ ነው። አሀ ለካ የ8 ዓመት ልጅ ሆነህ ስትፈናቀል ከእናትና ከአባትህ ተለይተህ እናትህ ስትገደል አይተህ፣ እናትህ ስትደፈር አይተህ፣ አባትህ ሲገደል አይተህ፣ ወንድሞቹ ጦርነት ሄደው ከማታውቀው ሰው ጋር 200 ኪሎ ሜትር ተጉዘህ መጥተህ ትምህርት ቤት በነበረ ክፍል ውስጥ ከ50 ሰዎች ጋር ሴት ልጅ ሆነህ፣ የ8 ዓመት ሴት ልጅ ሆነህ ከ50 ወንዶች ጋር ተኝተህ ስታድር ማለት ነው መፈናቀል። ከዛ ስትደፈር ማለት ነው እዛ ክፍል ውስጥ። ከዛ ተደፍረህ ደግሞ መጥቶ የሚጠይቅህ ሰው ምን ሆነህ ነው ብሎ ከመጠየቅ ይልቅ እንካ ዳቦ ብሎ መሄድ ነው መፈናቀል። ተረድተኸኛል አይደለ? ስለዚህ አዳዲስ የሚያሙ ነገሮችን ማሳየት መቻል አለብን ሰው እንዲደነግጥና ትንሽ ሙከራ ነበረች ያቺ።
አሁን እኔ እንደ ጥያቄ አንድ አንቀጽ አነብና አንድ ቋንቋው ስለገረመኝ ነው። ትዳር ሲሞት መሰልቸት ልብ ውስጥ ሲገባ ምን ሊመስል እንደሚችል በአንዲት ሴት ገጸ ባህሪ ውስጥ እንዴት እንደተቀረጸ ላንብብላችሁና አንድ አንቀጽ ነው፣ ከዛ እንቀጥላለን። ጨዋታ ፈረሰ የሚለው ላይ ማለት ነው። ነጋ ጠባ ለቁርስ ፍርፍር መብላቱ፣ አምቦ ውሃ ከኮካ ጋር ካልሆነ ለብቻው መጠጣት አለመሞከሩ፣ ትኩስ እንጀራን ይጠባበቃል እያለ መማረሩ፣ ጫማውን አጥብቆ ማሰር ባለመቻሉ walk ስናደርግ 10 ጊዜ ልሰር ብሎ ማጎንበሱ አይነት ጥቃቅን ትርጉም አልባ መሰል ነገሮች ከፀሐይ ጎልተው እየታዩኝ ያጭሱኝ ጀመር። ሌላው ቀርቶ ልጆቹን አለቅጥ ማቅበጡ ልክ እንደ ክፉ ሴራ እንደ በደል ይቆረቁረኝ፣ በንዴት ያጦፈኝ ጀመር ትላለች። ምንም ያላረጋትን ባል ነው እንግዲህ ከባድ መሰልቸት ውስጥ ማለት ነው። ለምን ትቼው አልሄድም? ትታው እንዳትሄድ ደግሞ ቢሮ ውስጥ የተከበረች ሴት ናት እንዴ ሊሏት፣ የገዛ ህይወትሽን የገዛ ትዳርሽን ያልመራሽ ልጆችሽን የበተንሽ ሊሏት ነው ማለት ነው። እና ይሄ የመሰልቸትን ሳነብ እንደው ልክ ትዳር ልክ እንደ ሞባይል ካርድ መሞላት አለበት፣ ቻርጅ ሊደረግ ይገባዋል ማለት ነው በየጊዜው በአዳዲስ ነገሮች። የአብዛኛው ሰው ትዳር የሞተ የሚሆንበት ምክንያትም ይሄ ነው። ይሄ መጽሐፍም ስለ ብዙ ስለ ሞቱ እየሞቱ ስላሉ ትዳሮች ተጽፏል። እንዲሁ እንደ ምክር አይደለም። በዚህ ዘመን እንዳለ ሰው የቀደምት አባቶች ከሚያደርጉት ይልቅ ለምንድን ነው እናቶች ከሚያደርጉት ይልቅ አሁን ያለው ሰው ለፍቺ እጅግ በጣም ፈጣን የሆነው፣ ለመሰልቸት እጅግ በጣም ፈጣን የሆነው ተብሎ ሲጠየቅ እንዲሁ የሚመጣው ነገር እኛ ጥልቅ ፍቅር ውስጥ ገብተን ካላገባሽኝ ወይ ካላገባሁ ወደ ማለት ይኬዳል። ጥልቅ ፍቅር ልክ እንደ የሆሊውድን የመሰለ የምዕራባውያንን የመሰለ ይባላል። የሩቅ ምስራቆች ነው የተሻለ። የምስራቆችን ብትመለከቱ የወደዷትን ያገባሉ ወይም የወደደችውን ታገባለች። ትዳራቸው ረዥም ጊዜ ይቆያል። የእኔ ቢሆን ደስ ይለኛል፣ ግን ከሱ ውጪ ህይወቴ ባዶ ነው ማለት አይደለም ብለው የሚገቡበት ትዳር ነው የተሻለ የሚሆነው ብለው ያምናሉ። ወላጆቻችን ሳይተዋወቁ ለምን ይህን ያህል ዓመት ቆዩ ሲባል ኢኮኖሚ ብቻ አይደለም፣ ከገቡበት በኋላ እየወደዱትና ያንን ትዳር ቻርጅ የማድረግ የማሳደግ ነገር ስለሚታይባቸው ነው ይላሉ። ይስማማሻል ይህ ሀሳብ?
እንዳገባ ሰው ላውራ እንጂ ያው ባለሙያ አይደለሁም። አሁን ቅድም እንዳልኩት እድሜ እየጨመረ ሲመጣ ትዳር ምን ይፈልጋል የሚለው ነገርም እየተቀየረ መጥቷል። ድሮ ምንድን ነው የሚመስለኝ? መዋደድ፣ በቃ ከተዋደደ ሰው ምን ይሆናል እንዴ? በቃ ትልቁ ጋሻ መዋደድ ነው። ሰው ከተዋደደ ምንም አይሆንም። ግን ሰዎች እንለወጣለን። አብረን ነው አብረው መለወጥ ነው አላማው አይደለ? ካገባኸው ሰው ጋር እርምጃው ተመሳሳይ መሆኑ ነው ትልቁ ነገር እንጂ መለወጣችን አይቀርም። አንዳንድ ጊዜ ችግር የሚፈጠረው አንዱ ሰው ቀደም ብሎ ሲራመድ ወይ በሌላ አቅጣጫ ሲሄድ ነው ትልቁ ነገር። የመጀመሪያው ነገር መሆን ያለበት እኔ እንደሚገባኝ ደስተኛ ትዳር ውስጥ እንዳለ ሰው ለምንድን ነው የምንጋባው የሚለውን ነገር ማወቅ። አለመጋባት አለ አይደለ? ሌላ አማራጭ አለ አለመጋባት። ስለዚህ ይህን ሰውዬ ከዛ በፊት ሰዎችን እናውቃለን፣ እሱም ሊያውቅ ይችላል ወይም ላያውቅም ይችላል፣ የመጀመሪያም ሊሆን ይችላል። ግን ለምንድን ነው ይህችን ሴትዮ ማገባት፣ ለምንድን ነው ይሄን ሰውዬ ማገባው የሚለውን ጥያቄ በግልጽነት ለራሳችን መጠየቅ ያለብን ይመስለኛል። ስለምወደው የሚለው በቂ አይደለም። ማንም ይሄንን አይነግረንም። ለምንድን ነው የማይነግሩን? እንዳንፈራ ነው። ፍቅር አያስፈልግም እያልኩ አይደለም። ፍቅር በጣም አስፈላጊ ነው። ብዙ ጊዜ ከብዙ ዝናብ ከብዙ ዶፍ የሚያድነው ፍቅር ነው ትዳር ውስጥ ከተገባ በኋላ። ግን መውደድ ብቻ ምክንያት መሆን የለበትም። ልጠላው ስለማልችል ነው። ምንም ነገር ቢፈጠር ይሄን ሰውዬ ለመጥላት ቅርብ አይደለሁም፣ ወይም ይችን ሴትዮ ለመጥላት ቅርብ አይደለሁም። ብትታመም እወዳታለሁ እንደዛም ቢሆን አለ አይደለ? እነዛን ነገሮች ራሳችን ላይ ማስቀመጥ መቻል አለብን። እነዛን መሰናክሎች፣ ይሄ መሰናክል ቢወጣ ልክ ቢመጣ እንደዚህ ወዳታለሁ ወይ፣ ይሄ መሰናክል ቢወጣ እንደዚህ ወደዋለሁ ወይ፣ እንደዛ እያደረግን በደንብ ራሳችንን መፈተሽ አለብን። አሁን ብዙ ጊዜ ፍቅር ደስ ይላል፣ አሪፍ ነው። ግን ፍቅር የከረመ ፍቅርና ቀዥቃዣ ፍቅር አለ አይደለ? በቃ ይሄ ግልብ ግልብ የሚለው ፍቅር አለ፣ ደስ የሚለው ምናምን ነው። እንደ ትልቅ ሰው ነው የማወራው፣ ምክንያቱም አሁን ትልቅ ሰው እየሆንኩ ነው። እና መጀመሪያ ላይ ይሄ ልባችን የሚመታው ምናምን፣ ካፌ የምንገናኘው፣ ዘንጠን የምንገናኘው፣ ያለንን ልብስ ተኩሰን የምንወጣበት ፍቅር አለ። ደስ የሚል ነው እሱ። ግን ያን ጊዜ የምናገኘው ያንን እውነተኛ ሰው ሳይሆን የእሱን ተወካይ ነው ብዬ አስባለሁ። እኛም የምንሄደው ተወካያችንን ነው የምንልከው። አዎ፣ በውክልና ነው የምንገናኘው። እና እኔም ጽድት ያለችዋን ልጅ ሆኜ ነው የምሄደው። በቃ ሁል ጊዜ ፈረንጆች እንደሚሉት at my best ነኝ እዛ ሲሄድ። አምሮብኝ ነው የሚሄደው። ጸባዬን ገርቼ ነው የሚሄደው። ይሄ ጉንፋን ሲይዘኝ አያቀኝም። ንፍጥ ቢኖረኝ ምን እንደምመስል አያቀኝም። ገብቷችኋል አይደለ? ብታመም ምን አይነት ሰው እንደምሆን አያቅም። አንዳንድ ሰው ሲታመም ሊያሳብዳችሁ የሚደርስ ሰው አለ በንጭንጭ። ስለዚህ የምንሄደው በተወካይ ነው የምንገናኘው። ስለዚህ የመጀመሪያው የፍቅር ደረጃ በውክልና የሚደረግ ነው። ከዛ በኋላ መኖር ሲጀመር፣ ቤት ተመስርቶ ሲኖር ግን ጉንፋን ይመጣል፣ የምግብ ምርጫ መለያየት ይኖራል። የሆነ ነገር ሲያበሳጨን እንዴት ነው ከሌሎች ሰዎች ጋር ያለንን መስተጋብር ከዚህ ጋር የምናገናኘው ይመጣል እና እንዴ ወይኔ ጉዴ ይሄ ሰውዬ እንደዚህ ነው እንዴ ትላላችሁ፣ ወይም እንዲህ ናት እንዴ የሚል ነገር ይመጣል። እና የመጀመሪያው ዝግጅት ከዚህ ሁላ ያድናል ብዬ ስለማስብ ነው። እና ያንን እንትን ማካበት ያስፈልጋል፣ ይረዳል፣ ለብዙ ነገር ይረዳል ብዬ ስለማስብ ነው። ሁለተኛው በከረመ ፍቅር ማመን። አንድ ኢንዲያ ናይሪ የምትባል በጣም አሪፍ ዘፋኝ አለች። Steady Love የሚል ሙዚቃ አላት። በጣም ወደው እንደውም ወደ ታሪክ የቀየርኩት ሙዚቃ ነው። እና ስለምትወደው ሰው ስትገልጽ ምናልባት ቅድም ያልኳችሁ በቀዥቃዣ ፍቅር ውስጥ ወይም በአፍላ ፍቅር ውስጥ ያለ ሰው ስለሚወደው ሰው የሚጽፈውን ነገር አትነግራችሁም። ምንድን ነው የምትለው? ለምንድን ነው የምወደው ብላ ነው የምትነግራችሁ። እና የተረጋጋ ነው ትላችኋለች። የተረጋጋ ነው፣ ማንነቱን ያውቃል፣ የሚፈልገውን ያውቃል፣ የማይፈልገውን ያውቃል፣ ማንበብ ይወዳል። ገብቷችኋል አይደል? እንዴት እንደሚቀየር መስፈርቱ። በፊት ረጅም ነው አይደለ? መጀመሪያ ላይ ረጅም ነው፣ ድምፁ ያምራል፣ አረማመዱ ደስ ይላል፣ እንደዚህ እንደዚህ የነበሩት ነገሮች በኋላ ላይ ፍቅር መክረም ሲጀምር ወይም ደግሞ እኛ የምንፈልገው ነገር መለወጥ ሲጀምር ወደ ምን ይሄዳል? ወደ ውስጣዊ ማንነትና ቅድም ወደ ተባሉት ነገሮች ይሄዳል። እና ያንን ለማግኘት የግድ ይሄኛውን እንቅፋት ማለፍ ያስፈልጋል ማለት ነው። ቅድም እንዳልከው ትዳር የሚፈርስበት 1000 ምክንያት አለ። ሳይተዋወቁ ወይም በቤተሰብ ተጋብተው 50 ዓመት በትዳር አንድም ቀን ሳንጣላ ይላሉ። እሱን አላውቅም፣ ግን አብረው የሚኖሩ ሰዎች አሉ። 7 ዓመት በቃ ይሄ የጦፈ ፍቅር በምሳሌነት የሚጠቀስ ፍቅር ውስጥ ቆይተው ተጋብተው በ3 ዓመት የሚፋቱ ሰዎች አሉ። ስለዚህ ቅመራው የቱ ጋር ነው የተሳሳተው፣ ልክ ነው ወይ ምናምን የሚለው ነገር ራሱን የቻለ እንትን የሚፈልግ ነገር ነው። ግን ለእኔ እንትን የምለው ነገር ሰውም እንደው አሁን በቃ ትንሽ ስለቆየሽ እና ስላልተፋታችሁ ብሎ ምክር ሲጠይቀኝ እምለው ነገር ለምንድነው የምታገቢው? እና ብዙ ሰዎች ከምታስቡት በላይ ይከብዳችኋል ይሄ ጥያቄ። ላገባ ነው፣ ለምንድነው የምታገቢው? ለምን እሱን ደበበን ለምንድነው የምታገቢው? ካለ ሰው ችግር አለ ማለት ነው። ስለዚህ ግልጽ የሆነ መልስ መስጠት መቻል አለብን። ያንን ጥያቄ ስንጠየቅ ግልጽ የሆነ መልስ ለመስጠት ዝግጁ መሆን አለብን ብዬ አስባለሁ።
በጣም ጥሩ። እሺ፣ እመጣለሁ። እንደ መሸጋገሪያም እንዲሆን ለሶስታችሁ እድል እሰጣችኋለሁ። አሁን ፊታችሁ ዳቦ እየዞረ ነው። ህይወት እምሻው እንዴት ባዶ እጅ ይመጣል ብላ ይዛ የመጣችው ነው። እና ስለ ጋብቻ እያወራን ነበር። ይዛ የመጣችውን ዳቦ በትረካ ሲታጀብ ምን እንደሚመስልም ትሰሙ ዘንድ መልካም ጋብቻ የሚለውን አንድ የአተራረኳን እንድታውቁት፣ ቋንቋን እንድታውቁት እሱን ብታደርኪልን ደስ ይለናል። ድንገቴ ግብዣ ነው።
ድፎን እኔ አይደለሁም የደፋሁት። ከየት እንዳመጣሁት ማወቅ የምትፈልጉ ሰዎች በኋላ ጠይቁኝ። ግን እኔ አይደለሁም የደፋሁት። እንደማልደፋ እያወቀ ነው ያገባኝ ባሌ። እሺ፣ መልካም ጋብቻ። ከጓደኞቼ ማህደርና እስከዳር ጋር ዘናጭ ካፌ ቁጭ ብለን ውድ ማኪያቶ እየጠጣን ነበር። ማኪያቶ አሪፍ፣ ጨዋታው ደማቅ ነበር። መርዶዬን እስኪነግሩኝ፣ ናሆምና ማርታ ሊጋቡ ነው እስኪሉኝ እንደሰማው በድንጋጤ ምራቄ ካፌ አለቀ። በማኪያቶ የሞቀ ሰውነቴ በአንድ ጊዜ ቀዘቀዘ። ሰበባ ሰበብ ደርድሬ ራሴን አመመኝ ምናምን ብዬ ራይድ ጥሩልኝ አልኩና ካሰብኩት በጣም ቀድሜ ተለይቻቸው ወደ ቤት ገባሁ። ናሆም ሊያገባ ነው። የኔ ናሆም ሊያገባ ነው። ያውም ያችን አብረን እንፎግራት የነበረች ዝንጅብል ቅርጽ ማርታ። ሶፋዬ ላይ ቁጭ ብዬ ጥፍሬንም ነገርም ሳኝክ ቅናት ሳመነዥክ ልጆቼ ከባለቤቴ ጋር ከትምህርት ቤት መጡ። እንዴት ዋልሽ? ፊትሽ ጠቋቆረ ምን ነው አለኝ ባሌ፣ ጉንጮቼን በእጆቹ እየዳበሰ። መልካሙ የ10 ዓመት ባሌ እንኳን ፊቴ በሐዘን ሲከስል ከፈገግታ ሲለይ ይጨንቀዋል። አይ ደህና ነኝ፣ ደህና ነኝ፣ ትንሽ ደክሞኝ ነው፣ ራስ ምታት ነገር አለኝ ብዬ መለስኩለት። ትንሽ ቆይቶ ከጉሮሮዬ አልወርድ እያለ የሚታገለኝን ለመክሰስ የተዘጋጀ ጨጨብሳ ለመብላት ለይስሙላ ብቀርብም አልቻልኩም። ትንሽ ደክሞኛል አረፍ ልበል እስቲ ብዬ ሚዛኔን ስቼ ደረጃው ላይ ባፍጥሜ እንዳልደፋ በመስጋት መወጣጫውን የሙጥኝ እንዳልኩኝ ወደ መኝታ ቤት የወጣው። አልጋዬ ላይ ኩምትር ብዬ ተኛው። አልተመቸኝም። ተገላበጥኩ። አሁንም አልተመቸኝም። ብርድ ብርድ አለኝ። ተነሳውና አንዱን ጋቢ ደርቤ ተመልሼ ተኛው። አልሞቀኝም። ከነጋቢዬ ተነስቼ መስኮቱ ጋር ቆምኩ። እምባዬ ያለ ፈቃዴ መፍሰስ፣ ሰውነቴ መርገፍገፍ ጀመረ። ናሆሜ ሊያገባ ነው። እርግጥ ነው ከተያየን ሁለት ረጃጅም ቀለብ አልባና አታካች 2 ዓመታት አልፈዋል። እርግጥ ነው አትድረስብኝ ብዬ ካባረርኩት ከሱ የሚያገናኝኝን ድልድይ ከሰበርኩ 24 ወራት ተቆጥረዋል። ግን እንዴት አይነግረኝም? እንዴት ለአንድ ደቂቃ ደውሎ ከሌላ ሰው እንዳትሰሚ ብዬ ነው ላገባ ነው አይለኝም? ምንስ ቢሆን አብረን ላሳለፍነው ጊዜ ሲባል ለነበረን ደስታ ሲል ይችን እንኳን አያደርግልኝም? ልደውልለት? አይ አልደውልለትም። እሱ ሳይደውልልኝም አልደውልለትም። ላግኘው? አላገኘውም። ስለምን ላወራው አገኘዋለሁ? ምንስ እለዋለሁ? ብቻውን ሊያገኘኝ ፈርቶ እየተንቦቀቦቀ ያችን ማማሰያ ሀገር ይዞብኝ ቢመጣስ? አላገኘውም። ደብዳቤ ጽፍለታለሁ። ምን ብዬ? ማግባትህን ሰማው፣ ምን ነው ደውለህ ሳትነግረኝ? ቢሆንም እንኳን ደስ አለ፣ መልካም ትዳር። ማርታንም እንዴት ነሽ፣ እንኳን ደስ ያለሽ በልልኝ። እኔና ሶል ብታይ ከልጆቹ ጋር ዱባይ ለረፍት ልንሄድ ነው ለ2 ሳምንት። 54 ኪሎ ገባው እኮ፣ በጣም ተሸናቅጬ የለው ብታይኝ አምሮብኛል። መልካም ትዳር ምናምን ብዬ ሳሎን ወርጄ ሽንጠ ረጅም ወረቀትና እስክሪብቶ ይዤ ወደ ቤት የተመለስኩና ደብዳቤን ጀመርኩ። ወደፊት እንጂ ወደ ኋላ የማታውቅ ጠንካራ ሴት መሆኔን አሳየዋለሁ። በትዳሬ ፍጹም የረጋው መልካም እናትና ፍጹም ደስተኛ ቀጭን ሴት መሆኔን የሚያመላክት ደብዳቤ መጻፍ ጀመርኩ። ሰላም ናሆም፣ እንዴት ነህ? መቼም በዚህ ዘመን በእጄ ደብዳቤ ስጽፍልህ ግር ሳይልህ አይቀርም። ልታገባ እንደሆነ ሰምቼ ከምረብሽህ መቼም ያው ደስታ ላይ ስለሆንክ በደብዳቤ ይሻላል ብዬ ነው። በጣም ደስ ይላል።
ደግሞ ከማርታ ጋር መሆኑ በጣም አሪፍ ነው። ገና ከድሮ ጀምሮ ትወድህ እንደነበረ አውቃለሁ እና ደስ ይላል። ለምን ደውለህ እንዳልነገርከኝ ሳስብ ግምቴ አንድ ብቻ ሆነ። ምናልባት ስሜቷ ይጎዳል ብለህ ይሆናል። ያው ያኔ የነበረንን ፍቅር አስበህ ምናምን የኔ ማግባት ሊያማት ስለሚችል አልንገራት ብለህ ነው አይደለም? እንደዛ ከሆነ በጣም ተሳስተሃል። ትንሽም አዝኜብሃለሁ። ትንሽ credit ልትሰጠኝ ይገባ ነበረ። የተፈጠረው ሁሉ ከሆነ በኋላም ቢሆን ይህን ነገር እናቁም ብዬ የወሰንኩት የተለየው እኔ መሆንን ትረሳለህ መሰለኝ። ወይ ደግሞ በእኔ ህይወት ውስጥ ያለህን ቦታ አጋነህም ገምተህ ሊሆን ይችላል። ባለትዳር የልጆች እናት ሆኜ ሳለሁ ካንተ ጋር ስለተኛው በስሜት ማዕበል ተውጬ እወድሃለሁ ብዬ ለ2 ዓመታት አብሬህ ላይ ታች ስላልኩኝ በልቤ ውስጥ የተለየ ቦታ እንዳለ ተሰምቶ አዝነህልኝ ይሆናል። ግን ይሄ ስህተት ነው። በተደጋጋሚ ነግሬህ ነበር። ቦታህን አመላክቼ ነበር። አሁን ግን ማግባቷ ልቤን ይሰብረዋል ብለህ ማሰብህን ስገምት ላስታውስ ፈለግኩ። ናሆም፣ አንተ እኮ ደካማ በነበርኩ ቀናት የሰራው ስህተት ነህ። በረጅም የህይወቴ መጽሐፍ ውስጥ ቢበዛ አንድ የማትረባ ገጽ ነህ። ብፈልግ ቡጭቅ አድርጌ ልጥልህ የምችል፣ ስፈልግ ገንጥዬ ላወጣህ የምችል የማትረባ አንዲት መናኛ ገጽ ነህ። መጽሐፎቼ ባሌና ልጆቼ አብረን የገነባነው ቤቴና ህይወቴ ናቸው። አሁንም መሽቶ በነጋ ቁጥር፣ ነግቶ በመሸ ቁጥር ስላንተ የማስብ የምቆዝም መስሎ ከተሰማህ በጣም ተሳስተሃል። ልጆቼን ከትምህርት ቤት ሳመጣ በየትራፊክ መብራቱ ላይ የመኪና መሪ ይዤ የማይረሳ አሳሳምህን እያሰብኩ የምብሰለሰል፣ ስንቃበጥ የነበረኝን የደስታ የኃጢአት ደስታ መልሼ መላልሼ እያሰብኩ እምባ ባይኔ ሞልተው ከኋላ የቆሙት መኪናዎች በጥሩምባ ሂጂ ብለው እስኪያንቧርቁብኝ ድረስ የት እንዳለው የምረሳ ከመሰለህ እጅግ ተሳስተሃል። ዛሬ ድረስ ከባሌ ጋር ፍቅር ስሰራ ስምህ ካፌ እንደሚያመልጠኝ እና እንደምታገል፣ ፀሐይ እንዳትወጣ የተመኘሁባቸውን እነዛ ከአንተ ጋር ያደርኩባቸው አጭርና ስኳር ስኳር የሚሉ ሌሊቶችን እያሰብኩ እምባዬን የማብስ መስሎ ከሆነ ናሆም በጣም ተሳስተሃል። አንተ እኮ ደካማ በነበርኩ ቀናት የሰራው ስህተት ነህ። በረጅም የህይወቴ መጽሐፍ ውስጥ ቢበዛ አንድ የማትረባ ገጽ ነህ። ብፈልግ ቡጭቅ አድርጌ ልጥልህ የምችል፣ ስፈልግ ገንጥዬ ላወጣህ የምችል የማትረባ አንዲት መናኛ ገጽ ነህ። ጌትነትን አልችል ብሎ የጠገበ ባለትዳር ልቤ ሲዋልል የተራመድኩበት ሰወርዋራ መንገድ እንጂ አውራ ጎዳና ያልነበርክም። ዋና መንገድ የሆነ አታውቅም። አሁንም አልጋ ውስጥ ገብተን ትንሽዬ የአንሶላ ድንኳን ቀልሰን ብርሃንም ንፋስም ሳናስገባ የምናወራው፣ የምንሳሳመው፣ የምንደባበሰው ነገር ሁሉን እያሰብኩ ከእምባዬ የምታገል ከመሰለህ ተሳስተሃል። ለልጆቼ በሶ ሳበሰብስ እዚያች ምጥጢ ግን የምትሞቅ ቤት ውስጥ በሶ በቅቤ ስሰራልህ፣ ሁለመናችን በሶ በሶ እየሸተተ የምንተቃቀፈው፣ ሰውነቴ ከሰውነትህ የሚቆላለፈውን እያሰብኩ የምርበተበትልህ ይመስልህ ይሆናል። ግን ተሳስተሃል። አንተ እኮ ድንገተኛ እንቅፋት፣ ጊዜያዊ ፌርማታ እንጂ ዘላቂ ማረፊያ አልነበርክም። አንተ እኮ ደካማ በነበርኩ ቀናት የሰራው ስህተት ነህ። በሙሉ ጊዜ ህይወቴ የነበርክ የትርፍ ጊዜ ስራ ነህ። መሪ ሳይሆን አጃቢ፣ ዋና ሳይሆን አስተኒ ገጸ ባህሪ ነህ። በዛሬ ህይወቴ ስንዝር ቦታ የሌለ የህይወት ታሪክ ውስጥ በመጫት የገባ በስርዝ ድልስ ያስወጣው ምራቂ ሰው ነህ። እስከ ዛሬ በፌስቡክ፣ በቫይበር እና በዋትሳፕ የምንላላካቸውን ቴክስቶች እያነበብኩ የምታመም፣ ፎቶህን ከባሌና ከልጆቼ በሚስጥር ቆልፌ መታጠቢያ ቤት ገብቼ እያየሁ የማለቅስ፣ በፈገግታህ የምታመም፣ በናፍቆትህ የምፈረካከስ ይመስል ከሆነ ተሳስተሃል። የ2 ዓመት ወጣ ገባ ፍቅራችን፣ የድብቅ ስሜት ጡዘታችን የ10 ዓመት ትዳሬን አፈር ድሜ አስግጦት የህይወት ትርጉም ጭራና ቀንዱ ጨርሶ እንደጠፋብኝ፣ በየቀኑ ሀዘኑ እንደ ቱባ ክር እንደሚተረትረኝ የምታስብ ከሆነ በጣም ተሳስተሃል። አንተ እኮ ስምህ በእርሳስ የተጻፈ የማፍርብህ ትላንቴ እንጂ ዛሬ ወይም ነገ አይደለህም። በአሸዋ ላይ አንጬ ወዲያው ያፈረስኩ ዛኒጋባ ቤት እንጂ ቋሚ መኖሪያ አይደለህም። አሻራ አልባ ዱካ እንጂ የማትረሳ ሰው አይደለህም። ስለዚህ ማርታን ለማግባት ስትወስን በመደወል ፈንታ ብነግራት ትናደዳለች፣ ብነግራት ትሰባበራለች፣ ሰርጌ መርዶ ይሆንባታል በሚል ታብየ ከሆነ ተሳስተሃል። በልቤ ያለህን ቦታ በድፍረት አጋንሃል፣ በድፍረት አስፍተሃልና ትንሽም ታሳዝናለህ። ለማንኛውም ልክ እንደኔ የራሴ የምትለው ሰው ስላገኘ በጣም ደስ ብሎኛል ናሆም። መልካም ጋብቻ ናሆምዬ፣ መልካም ጋብቻ።
በጣም ጥሩ። አተራረክሽም ትረካውም ድንቅ ነው። እርሾ እዚህ ውስጥ አለ የብዙዎቹ ማለት ነው። አልወድህም በማለት መውደድ፣ ረስቼሃለሁ በማለት ማስታወስ ነው። ደንበኛ በቃ ሽሙጥ ነው፣ ተሳላቂ ነው በራሱ። እንዲህ ማድረግ ይመስልሃል የምትላቸው ነገሮች በሙሉ የምታደርገውን ተደብቃ የምታየው ፎቶ የምትለው እንዲህ ከመሰለ ያለችውን ነገር በሙሉ ማለት ነው። ይሄ ከተሳካላቸው ልብ ወለዶች መካከል አንዱ ነው። ጥሩ ነው የምተርኪው። አሁን አሁን ደግሞ ኦዲዮዎች በጣም እየተሰሩ ነው። በተለያየ አጋጣሚ እየሰራሽ ነው ልበል?
እሰይ፣ አሁን ማስታወቂያ መስሪያ ሰዓት ሰጠኝ ማለት ነው። ቱባ የሚባል ቆንጆ መተግበሪያ ወይም application መጥቷል። አሁን መጽሐፍት እንግዲህ እንደምታውቁት ብዙ ሰው ማንበብ ይፈልጋል፣ ይወደድበታል። የታተመ መጽሐፍ መግዛት ማንበብ ይፈልጋል፣ ጊዜ የለውም። ወይም ደግሞ ማንበብ ይፈልጋል፣ መስማትን ይመርጣል በትረካ። ስለዚህ እነዚህን በሙሉ ቁልፍ ችግሮች ለመፍታት በአዲስ መልኩ በድምፅ ወይም በትረካ፣ ከዛ ደግሞ አይነ ስውራንም ብዙ ጊዜ ይጠይቁኛል በትረካ መልኩ ቢመጣ ብለው ወይም በብሬል ቢዘጋጅ የሚልና በትረካ መልኩ ይሄን ዛሬ የምንወያየበትን ማታ ማታ ጨምሮ ባርቾ በትረካ እዚህ ቱባ የሚባል መተግበሪያ ላይ ማግኘት ትችላላችሁ። አይ እኔ ከምሰማው ባነበው ነው የምመርጠው፣ ግን ደግሞ ይሄ በየመንገዱ የሚሸጠውን መግዛት አልፈልግም፣ ስልኬ ላይ ነው ማንበብ ፈልገው ካላችሁ ደግሞ እንዲሁ በዛ በህትመት መልኩ ሳይሆን በዲጂታል መልኩ እዛው ላይ ማግኘት ይቻላል። አሁን ሶስቱም መጽሐፎች አሉ። በትረካ ግን ያሉት ማታ ማታና ባርቾ ናቸው። ጎበዝ ነኝ አይደል? በደንብ አስገባሁት።
በጣም ጥሩ፣ እናመሰግናለን። እንቀጥላለን።
እሺ፣ ህይወት ስላገኘሁሽ በጣም ነው ደስ የሚለኝ። ምንድነው ይሄም እኔ አሁን በምንወያይበት ማታ ማታ በሚለው መጽሐፍ ሳይሆን አባቴ ከብዙ ምክር በኋላ ወይም ተለያይተን እንደገና ስንገናኝ ለስጦታ የሰጠኝ ፍቅፋቂ የሚለው መጽሐፍ ነበርና ይሄ ሰውዬ ምን ሊለኝ ነው ደግሞ ምን ሊመክረኝ ነው እያልኩ አንብቤ ጨረስኩት። እና አንድ ጥያቄ የምጠይቅሽ እኛ ምን አይነት ባል እንድንሆን ወይም ምን አይነት አፍቃሪ እንድንሆን ትፈልጊያለሽ? ለምን እኔ አላገባውም፣ ግን አሁን ያው ራሴን ችዬ በስራ እየኖርኩ ነው። ያው እንደ ማስታወቂያም ቢሆንም እና ያስፈራኛል። ያለፍኩበትም ነገር አለ። እኛ የ data ሰው ስለሆንሽ ነው። Data ያው analyze ታደርጊያለሽ፣ ብዙ ታያለሽ፣ የሚገፋውን ታያለሽ፣ ሴተኛ አዳሪዎችን ሄደሽ ትጠይቂያለሽ ምናምን እና በጣም ማለት ይሄን ያህል ገፊ ነን ወይ እስክል ራሴን እስክፈራው ድረስ ወደ ትዳር አልገባውም ምናምን፣ ግን ምን ትመክሪናለሽ? እንዴት ጥሩ አፍቃሪ እንሁን ትያለሽ? እንዴት ጥሩ ባል እንሁን ትያለሽ ነው ጥያቄ። እና ምክሬንም ያው ቅድም እንዳስፈረምኩሽ የአባቴን እንትን ያስፈረምኩት እና እስቲ ምክርህን አግኝቼዋለሁ፣ ተቀብዬዋለሁ፣ ግን ያው ለመተግበር እንዳልኳችሁ ገና ዝግጅት ላይ ነኝ። አመሰግናለሁ።
እሺ፣ ከባድ ጥያቄ ነው የጠየከኝ፣ ሙያ የሚጠይቅ ጥያቄ ነው የጠየከኝ እና ቅድም ወዳልኩት ነገር የሚሄድ ይመስለኛል። ጥሩ አፍቃሪ ለመሆን የምታፈቅረውን ሰው ማግኘት አለብህ። የምታፈቅረውን ስል ቅድም በአፍላ ፍቅር ጊዜ የምታፈቅረውን ማለት አይደለም። የምትፈልገውን ማወቅ ትክክለኛው ሰው ላይ ይጥልሃል። ትክክለኛው ሰው ላይ ከሄድክ ደግሞ ያለምንም ጥርጥር ጥሩ አፍቃሪ ነው የምትሆነው። አንዳንድ ጊዜ ሰዎች ብዙ ጊዜ ካሰቡት ከብዶ የሚያገኙት ማፍቀርን ወይም ደግሞ የሚፈልጉትን አይነት አፍቃሪ መሆን የሚከብዳቸው ከትክክለኛ ሰው ጋር ስላልሆኑ ነው ብዬ አስባለሁ። ምናልባት ብዙ ሰዎች ላይስማሙ ይችላሉ። በመመዘኛ ስንሄድ አንድ ታሪክ አለ እንደዚህ የጻፍኩት። ዝርዝር ይዘን ስንሄድ ልክ አስቤዛ እንደ መግዛት ይሆናል አይደለም? አስቤዛ ደግሞ አንዳንድ ጊዜ የምታገኘው ቲማቲም ቲማቲም ነው፣ ግን ትንሽ ጎስቆል ያለ ቲማቲም ሊሆን ይችላል። ስለዚህ ይሄ እንትን ዝርዝር ይዞ እንደዚህ አይነት ሰው ብሆን ጥሩ አፍቃሪ ይሆናለሁ የሚለው ነገር ብዙ እንትን ላይል ይችላል። እንደ ሰው እንደ ሁኔታው ይገናኛል። ግን ለእኔ የሚታየኝ ነገር የመጀመሪያው ነገር ለሁሉም ሰው ከፍቅር ወይም ከፍቅረኛ ወይም ከትዳር የምፈልገው ነገር ይሄ ነው የሚለውን ነገር ማወቅ። ከዛ በኋላ እንትኑ ይጠባል አይደለ? ምንድነው አሳ ማጥመድ ብለህ ካሰብከው የምታጠምድበትን ቦታ ታሳንሳለህ ማለት ነው። ለምን እኔ በህይወቴ የምፈልገው ነገር ምናልባት መንፈሳዊነት በጣም ላንተ ለምሳሌ ያህል መንፈሳዊነት በጣም በቃ ትልቅ ነገር ከሆነ መንፈሳዊ ሕይወቷ ላይ ጠንካራ የሆነ ሴት መሆን አለባት ካልክ፣ የማትደራደርበት ነገር ከሆነ የምታጠምደው የቱ ጋር ሄደህ ነው? መንፈሳዊነት ያለበት ጋር ነው የምታጠምደው ማለት ነው አይደለ? ስለዚህ ሁሉም ቦታ እንደዚህ እንትንህን እየዘረጋ፣ መረብህን እየዘረጋ ጊዜ ማታጠፋም፣ የምትፈልገውን ቶሎ ታገኛለህ። የምትፈልገውን ካገኘ መግባባቱ ይኖራል። በዛ ጊዜ ደግሞ እሷ ብድ ብላ ወይኔ እንዳንተ አይነት አፍቃሪ አላውቅም ትልሃለች። አይደለ? እንደዛ ነው የሚሰማኝ። ግን ባለሙያ ጋር አሁን እነ ትዕግስት በጋሻው ጋር ምናምን ብትሄድ በጣም አገር ነገር ይነግሩሃል። ግን የሚጠቅመው ያኛው ሊሆን ይችላል። እኔ ግን የሚሰማኝ እንደዚህ ነው።
ምናልባት እሺ እንትን ሆነብኝ፣ ህይወት ደጋግማ እንትን ስትለው ሀሳቤን ስገልጽ ትንሽ ስላቋረጠኝ ሊሆን ይችላል time ብሎ misquote የተደረግኩ መሰለኝ። በመጀመሪያ በጣም ማከብርሽ፣ በጣም ጎበዝ የምልሽ ደራሲ ነሽ። አንደኛ ገለጻዎች ላይ የቃላት ውበቶች ገልጫለሁ። በጣም አሪፍ dramatic ናቸው። Short, brief and interesting ናቸው። በጣም ነው የሚያምሩት። መማሪያ ሁሉ ሊሆኑን ይችላሉ ለድራማ ስራዎች። ሌላው ደግሞ post modernist ንባብሽ ራሱ ማለት ነው። ብዙ ጊዜ እንደዚህ አይነት ስራዎችን አናገኝም። በ PDF የምናገኛቸው በጣም oldies የሆኑ እንደ ኤዞፕ ተረቶች ጀምሮ ያለው ነው። እንግዲህ short story ከዛ ነው መሰል የሚጀምረው። ሌላው እና በጣም አከብርሻለሁ። Powerful እንዲሆን ካነበብኳቸው እንትኖች አንጻር ነው። Open ናቸው አይተሽ ከሆነ ማለት ነው። የነዚህ የሩሲያዎች ምናምንና ይሄ ቅድም ጃርሶን ብትይልኝ ያልኩት በጣም powerful ናቸው። የሌለኝ እኔ እንደውም እኮ እንደውም humorist ነኝ፣ የእንትን fan ነኝ። Deductive ነገር አልወድም በተፈጥሮዬ ማለት ነው። እንደውም ከአንቺ በላይ more ወደ ቧልት እንዲሄድ እፈልጋለሁ። ኢትዮጵያ ውስጥ እንደውም ምንድነው የማገኘው ምናምን ሚል እንትን ነው አንባቢ ነው ያለው በብዛት። ይሄ art for art sake የሚለው ነገር ብዙዎቹ አይተሽ ከሆነ ስብከት የሚሰብኩት ናቸው ብዙ fan ያላቸው ማለት ነው። እሱ እንደውም መቀየር አለብንም ባይ ነኝ። አሁን አንቺ በጣም እንትኖች መልሶች ራሱ በጣም ነው ደስ የሚሉት። ልክ እንደዚህ አጫጭር story ዎች ሁሉ ስትመልሽም short and brief ነው። በጣም አከብርሻለሁ። የምንድነው የልብ ወለድ ዘመን ቻው፣ አሁን ያለው የወግ ዘመን ነው የሚል አንድ ኒውዮርክ ታይምስ የዛሬ 5 ዓመት ያነበብኩት እንትን አለ። እና በተለይ post modernist እንትኖች ከአማዞን ነው የምታገኛቸው። ምክንያቱም እኛ ብዙ ጊዜ ማንበብ ፈልጋለሁ post modernist ሲሆኑ ግን አላገኛቸውም። ግዥ ከሆነ ደግሞ ወይም የምታጋሪን ነገር ካለ እኛ መግዛት ስለማንችል ማለት ነው ከአማዞን። እሺ፣ እና በዛ እንዲታይልኝ ነው፣ misquote እንዳታረጊኝ ለማለት ነው። በጣም humorist የእነ አብየ መንግስቱ fan ነኝ። አንዳንዴ ስናገር ሰው አስቀይማለሁ። Trouble maker ነኝ መሰል። ብዙ ጊዜ ሁለቴ ነው ሶስቴ ደጋገምሽው ካልወደድከው ስትይኝ ስለምትችይ ነው፣ የምር ስለምትችይ ነው። እና አንድ የመጨረሻ ምላት ነገር ዳግማዊ አመለወርቅ ፈይሳ ብዙ ጊዜ ስሙን አነሳዋለሁ። በጣም ማከብረው የቲያትር ዳይሬክተር ነው እና ስደውልለት ብዙ ጊዜ አቤ ጉበኛ ይለኛል። የሆነ trouble make ታደርጋለህ አይነት ይመስላል። ስለዚህ ካሁን በኋላ አርማለሁ። በጣም መጠንቀቅ አለብኝ እንትን አስተያየት ስናገር። እሺ።
አይ አታርመው እንዴ፣ ስህተት አይደለም እኮ ይሄ፣ የሚታረመው ስህተት ነው። ይቅርታ ሳላስበው እንዲህ እንዲህ እያልኩኝ እየዞርኩኝ ወደ አንተ እያየሁኝ የነበረው ለዛ እንደዛ አይደለም። በእናትህ እሺ፣ ጭራሽ እንደዛ አይደለም። እንዴ ልክ ነህ እኮ። ደግሞ ያንተን እንትን የሚጋሩ በጣም ብዙ ሰዎች አሉ። የነገሩኝ እንኳን ብዙ አሉ። እና ራሴንም እንድጠይቅ እኮ ያስፈልጋል። እና ምንም እንደዛ አይነት ስሜት ውስጥ ሆኜ ሳይሆን ምናልባት ከቤት ውስጥ እንደዛ አይነት አስተያየት የሰጠኸኝ አንተ ስለሆንኩኝ እየተመለስኩ እየተመለስኩ ወጋው መሰለኝና ይቅርታ እንደዛ ተሰምቶ ከሆነ። እና ደግሞ የሚታረምም ነገር አይደለም፣ ይሄ ቆንጆ ነገር ነው፣ ያስፈልጋል። የእንትኑ የት ነው የሚገኘው የሚለውን እዚሁ ልናገር። እሺ፣ የእንግሊዝኛ መጽሐፍትን የማገኘው እኔ bok.org የሚባል አለ። ትልቁ የዓለም library ነው። ከተመዘገባችሁ በ PDF ያወርዳል። አንባቢ ያው መመዝገብ አለበት ብዬ አስባለሁኝ እና ትመዘገቡና የፈለግከውን ያህል ያለ ገደብ፣ በቃ አንተ ይሰልችህ እንጂ ያጣሁት መጽሐፍ የለም እስካሁን። በተለይ የቅርብ ጊዜ መጽሐፍት በሙሉ አሉ። በጣም የምመርጠው ነገር አይደለም። መጽሐፍ እንደዚህ እየገለጥኩ እያሸተትኩ ምናምን ባነብ ደስ ይለኛል። የመጽሐፍት ሽታ አለ አይደለ? ይሄ አለው አዲስ መጽሐፍ ሲሆን ወይም የድሮም መጽሐፍ ሲሆን እና ደግሞ ይሄ የመግለጡ ራሱ ራሱን የቻለ እንትን አለው፣ የሆነ ኪነት አለው፣ ደስ የሚል ነገር አለው። ግን አሁን እሱ ነገር ብዙ ምርጫ የለም እና የመጓዝ እድል ሲኖረኝ ይዤ እመጣለሁ መጽሐፍት የሚያመጡልኝ ጓደኞች ያሉኝ። ካልሆነ ግን ትዕግስት የለኝም። የሆነ ነገር ፈልጌ ቶሎ ማግኘት ስፈልግ፣ አሁን ለምሳሌ ቅድም ስለው የነበረው Maybe You Should Talk to Someone የሚል አዲስ መጽሐፍ ነው። በቃ ልሞት ደረስኩ ፈልጌው ማለት ነው። ምክንያቱም እየሰራው ያለሁት ነገር አለ፣ ቴክኒኩን ማየት ፈለግኩኝ፣ እንዴት አድርጋ እንደጻፈችው። ሴት ናት ጸሐፊዋ እና እንትን ናቸው፣ ትይዩ ታሪኮች ናቸው። ቅድም ስናወራ የነበረው ማለት ነው። ባልየው ይሄንን ይላል፣ ሴትዮዋ ይሄንን ትላለች እና እንደሱ አይነት ነገር እየሞከርኩ ስለሆነ ተንገበገብኩ አልኩ። በቃ ሰው እስኪልክልኝ መጠበቅ አቃተኝ። ስለዚህ አውርጄ ማንበብ ጀመርኩና ቆንጆ ነገር ነው፣ ደስ ይላል። እሱን ብትጠቀሙ ጥሩ ነው። ጽፍላችኋለሁ ፍላጎት ላላችሁ ሰዎች። ሌላው ያው እንግዲህ በቤተ ዘመድ ምናምን የሚመጣውን ያው እንትኑን አሳይሃለሁ መንገዱን አለ፣ የሆነ ጥቁር ገበያም አለ።
በጣም ነው የምናመሰግነው። ብዙዎቻችሁ ብዙ ጥያቄ እንደነበራችሁ ይታወቃል። ሰዓት ሄዷል። እንደው እንዲህ ባለ አጋጣሚ አስተምሮናል፣ ግን ድምፁን አልሰማንም ወይ ድምፁን ሰምተን አናውቅም፣ ድምፁን በሰማው የምትሉ ካላችሁ ምናልባት ከተቻለ ጋሽ ዘሪሁን አንድ አረፍተ ነገር ደህና ደሩ ማለትም ሊሆን ይችላል።
ደህና ደሩም አይደለም ብለው እንዴት እንደመጣው ልናገር ወደዚህ ቤት። ቅድም እዚህ ወደ አምባሳደር የሚሄዱ ሚኒባሶች አሉ አይደለም የሚጭኑ? ወደ አምባሳደር ለመሄድ እጠብቃለሁ ሚኒባስ። ከዛ እኔ ብቻ ገባሁ። ባይ አይመጣም ሰው፣ ባይ አይመጣም ሰው። አካሄዴ ምንድን ነው? ብሔራዊ ቲያትር ምናልባት አንዳንድ የመጽሐፍ ትርኢት እዛ በረንዳው ላይ ስለሚያደርጉ እዛ ለማየት ነበረ አካሄዴ። ከዛ ቁጭ ብዬ ሞላ። ልክ እንደ ሞላ ሊነሳ ሲል ደረጀ ቀስ እያለ ወደ ታች ሲወርድ አየሁት። ወደዚህ ወዴት እንደሚሄድ አላቅም። ዝም አልኩኝ። ወዴት እየሄደ ነው ደረጀ አልኩኝ። ከዛ በኋላ አምባሳደር ደረስኩ፣ ብሔራዊ ቲያትር ደረስኩ። የለም የመጽሐፍ ትርኢት። ደግሞ ሰልፍ ያዝኩና ወደዚህ ተመለስኩ። እዚህ ስደርስ ደረጀ እዚህ ቢሆን እንደ የገባው ወረድኩና ግብት ስል ይኸው ሰው ተሰብስቧል። ተናጋሪዋም እዛ አለች። ደረጀ ደግሞ እዚያ አየሁት። በቃ።
በጣም ነው የምናመሰግነው። ህይወት ስለመጣሽ እጅግ በጣም ደስ ብሎናል። እንዴት ነበር ቆይታችን? ቀደም ሲል እንደገለጽኩት ይህ ፕሮግራም ዛጎል የመጽሐፍት ባንክ ከዋሊያ መጽሐፍት ጋር በመሆን የሚያዘጋጀው ፕሮግራም ነው። ዛጎል የመጽሐፍት ባንክ በገጠር ከተማው መጽሐፍት የሚያዳርስ የበጎ አድራጎት ድርጅት ነው። አሁን ደግሞ በጦርነት ምክንያት ጉዳት ለደረሰባቸው አካባቢዎች ልገሳ በማድረግ ላይ የሚገኝ እያስተባበረ ያለ ተቋም ነው። ዋሊያ መጽሐፍት ደግሞ ኢትዮጵያ ውስጥ ከ20 እስከ 50% ቅናሽ የሚገኝባቸው በጣት የሚቆጠሩ መጽሐፍ ቤቶች ካሉ አንዱ ዋሊያ መጽሐፍት ነው። ይህን መድረክ በምናዘጋጅበት ጊዜ እንደምታውቁት ዩቲዩብ ላይ እንለቀዋለን። በማስተባበር ላይ የሚገኙት እነ ዴቭን፣ እነ ይድኔ፣ እነ ታዴን እናመሰግናለን። አመስግኑልን። እዚህ ያሉ ታዳሚዎች አክብሮታቸውን፣ ፍቅራቸውን፣ ጥያቄያቸውን ያሰፈሩበት አንድ ሰሌዳ አለ። እኔ ውክልና ወስጄ እንድትረከብኝ አደርጋለሁ። እናመሰግናለን። ፎቶ ያልተነሳችሁ፣ መጽሐፍ ያላስፈረማችሁ ለጥቂት ደቂቃ በቁጥጥር ስር እናውላታለን። እናመሰግናለን። ደህና አምሹ።